ክብር ሁሉ ለጌታችን ለኢየሱስ ክርስቶስ ይሁን። እንደምን ሰነበታችሁ የተወደዳችሁ ቅዱሳን፣ ሰላም ለእናንተ ይሁን። የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔር አምላኬን እጅግ አድርጌ አመሰግናለሁ። ዛሬ ወደፊታችሁ መጥቻለሁ። የጀመርነውን ትምህርት እንቀጥላለን። የጀመርነው ትምህርት የጳውሎስ ሕይወቱና ትምህርቱ የሚል ነው እየተማርን ያለ ነው። እንግዲህ ባለፈው በጣም ሰፊ ክፍልን አስተምሬያለሁ። ወደ ዩቲዩብ ሄዳችሁ ልትመለከቱት ትችላላችሁ። ዛሬ የምንቀጥለው እንግዲህ የጳውሎስን የመጀመሪያውንና የሁለተኛውን ጉዞ ተመልክተናል። ግን ለማያያዝ እንዲመች የተወሰነ ነገር ብነግራችሁ ጳውሎስ እንግዲህ የሐዋርያት ሥራ ምዕራፍ 9 ጀምሮ ልክ ጌታን ያገኛል፣ አገልግሎቱን ይጀምራል። ከዚያ ልክ ምዕራፍ 13 ሲደርስ ከበርናባስ ጋራ የአንጾኪያ ቤተ ክርስቲያን ለለየኋቸው ስራ ለዩልኝ ብሎ መንፈስ ቅዱስ ይናገራል። ከዛ በኋላ የመጀመሪያውን የወንጌል ጉዞ ያደርጋልኝ። እንግዲህ ጳውሎስ በወንጌል ጉዞ እነዚህ ኢሲያ አገሮችን፣ አፍሪካ አገሮችን፣ እነዚህ የአረብ አገሮችን፣ ኢሲያ አካባቢ፣ አውሮፓ አገሮችን ሶስት ጊዜ በወንጌል ዞሯል ብለን ተነጋግረናል ደጋግመን። እንግዲህ ልክ የመጀመሪያው ጉዞ የሚደረገው የሐዋርያት ሥራ ምዕራፍ 13 ነው። ከበርናባስ ጋራ ነው ጉዞውን ያደረገው። የመጀመሪያው ልክ ምዕራፍ 14 መጨረሻው ድረስ የመጀመሪያውን ጉዞ አድርገው ወንጌል ሰብከው በጣም ብዙ ሕዝብ ድኖ ይመለሳሉ ማለት ነው። እንግዲህ የመጀመሪያውን የወንጌል ጉዞ በሚያደርግበት ጊዜ ወደ የት እንደሄደ ባለፈው ነግሬያችኋለሁ። መጀመሪያ ወደ ጳፋ ነው የሄደው። ከጳፋ ወደ ሲሉቂያ፣ ቆጵሮስ፣ ስልማና፣ እንደገና ደግሞ የአንጾኪያዋ የጲስድያዋ አንጾኪያ፣ ጴርጌን፣ ኢንቆንያ፣ ልስጥራ፣ ደርቤን፣ ኢጣሊያ የሚባሉ አገሮችን በመጀመሪያ የወንጌል ጉዞ አድርጎ በጣም ብዙ ሰዎች ወደ ጌታ መጥተዋል። በጣም ብዙ church ኦች plant ተደርገዋል። በጣም ብዙ ሰው ድኗል። በመንፈስ ቅዱስ ተሞልቷል። ብዙ አጋንንቶች ወጥተዋል። በጣም ብዙ ሰዎች ተፈውሰዋል። ለምሳሌ ልስጥራ የተባለው ቦታ በምንመለከትበት ጊዜ የሐዋርያት ሥራ ምዕራፍ 14 ላይ ያ ከመወለዱ ጀምሮ ሽባ የነበረው ሰው እሱን ያገኘዋለኝ። እሱ ደግሞ ይፈወሳል። በዚያ ምክንያት በጣም ብዙ ሰዎች ወደ ጌታ ይመጣሉ። ጳፋ ደግሞ በምንመለከትበት ጊዜ አገረ ገዢው ጳውሎስ የሚባለው አገረ ገዢ ወንጌል ተሰብኮለት እንደዳነ፣ ያ ደግሞ ኤልማስ የተባለው ጠንቋይ በጌታ እንዳያምን ሊያጣምመው ሲሞክር ጳውሎስ በመንፈስ ቅዱስ ትኩር ብሎ ተመልክቶ አንተ ክፋት ሁሉ የሞላብህ የዲያብሎስ ልጅ ብሎ ሲቃወመው ዓይንህ ዕውር ይሆናል፣ የእግዚአብሔር እጅ ባንተ ላይ ይመጣል ብሎ ወገኖች የእግዚአብሔርን ፍርድ ሲያስተላልፍ እንመለከታለን። በጣም ብዙ የወንጌል ስራዎችን አድርጎ በጣም ብዙ church ኦች plant ተደርገው ከበርናባስ ጋር ተመልሰው ወደ አንጾኪያ ቤተክርስቲያን ይመጣሉ። ስለዚህ ከአንጾኪያ ይነሱና ወንጌልን በአውሮፓ፣ በአፍሪካ አካባቢ፣ በአረብ ሀገሮች፣ በኢሲያ አካባቢ ያደርሱና ተመልሰው አንጾኪያ ይመጣሉ። ስለዚህ ሁለተኛው የወንጌል ጉዞ ደግሞ የተደረገው እንደገና ደግሞ ምዕራፍ 15 ቁጥር 36 ይጀምራልኝ። ሁለተኛው የወንጌል ጉዞ እና ምዕራፍ 17 መጨረሻው ላይ ያልቃል። ሁለተኛው የወንጌል ጉዞ ደግሞ በሚያደርጉበት ጊዜ ወደ የት ነው የሄዱት? ሶሪያ ወደሚባል ኪልቅያ፣ ከዛ ደግሞ ደርቤን፣ ልስጥራ፣ ፊልጵስዩስ፣ ተሰሎንቄ፣ ቤሪያ፣ አቴና፣ ቆሮንጦስ እነዚህን ደግሞ በሁለተኛው የወንጌል ጉዞ ሄዶ በጣም ብዙ ወንጌል ይሰራሉ። እንግዲህ የመጀመሪያውን ከበርናባስ ጋር ነው የሄዱት። ሁለተኛውን ግን ከሲላስ ጋር ነው የሄዱትኝ። ከሲላስ ጋር የሄዱበት ምክንያት በመጀመሪያው የወንጌል ጉዞ ጊዜ ማርቆስ የተባለውን ዮሐንስን ሉቃስ ማርቆስን የጻፈልን ማለት ነው። እሱ አብሯቸው ለወንጌል ወጥቶ ነበረ። ነገር ግን መንገድ ላይ አልቻለም፣ ተመለሰ። አሁን በርናባስ መልሰን እንደገና በሁለተኛው ጉዞ እንውሰደው ሲል አይቻልም አለ ጳውሎስ። በዚህ ምክንያት በርናባስ ማርቆስን ይዞ ሄደ። እንደገና ደግሞ ጳውሎስ ደግሞ ሲላስን ይዞ እንደሄደ ነግሬያችኋለሁ በደንብ አድርጌ። እና ሁለተኛው የወንጌል ጉዞ ደግሞ በጣም ብዙ church plant ተደረገ። በጣም ብዙ ሰው በመንፈስ ቅዱስ ተሞላ። ብዙ አጋንንቶች ወጡ። ብዙ ቸርቾች ተመሰረቱ። ወገኖች የሚገርም የሚገርም የወንጌል ስራ ተደርጎ ተመልሰው መጡ ማለት ነው። እና ይሄንን በማስቀምጥበት ጊዜ ካስታወሳችሁ የጳውሎስ የመጀመሪያው የወንጌል ጉዞ 46 ዓመተ ምህረት ላይ ነው። ምዕራፍ 13 ተነስቶ ምዕራፍ 14 መጨረሻው ድረስ የመጀመሪያው የወንጌል ጉዞ የተካሄደው እንግዲህ 46 ዓመተ ምህረት ላይ ነው። ሁለተኛው የወንጌል ጉዞ ደግሞ 50 ዓመተ ምህረት ላይ ነው የተካሄደው። ከማን ጋራ? ከሲላስ ጋራ። የመጀመሪያው ከበርናባስ ጋራ ነው ብያችኋለሁ። ሶስተኛው የወንጌል ጉዞ ግን 52 እስከ 56 ዓመተ ምህረት ነው የተካሄደው። በመሃል እንግዲህ ምዕራፍ 15 አለ። እሱ የኢየሩሳሌም ጉባኤ ነው። ምክንያቱም የመጀመሪያውን የወንጌል ጉዞ አድርገው ከመጡ በኋላ በጣም ብዙ ሰው ዳነ። ከአይሁድም ከግሪክም ከአሕዛብም በጣም ብዙ ሰው ዳነ። ብዙ ሰው ከዳነ በኋላ የሚገርማችሁ ነገር በጌታ ያመኑ አይሁዳውያን መገረዝም ጭምር ያስፈልጋል የሚል ትምህርት ማስተማር ጀመሩ። በዚህ ምክንያት እነ ጳውሎስ መገረዝ አያስፈልግም፣ ሰው በክርስቶስ ኢየሱስ አምኖ ከዳነ ይበቃል ብለው ጳውሎስና በርናባስ ቢነግሯቸው በፍጹም መገረዝም ያስፈልጋል፣ በዓላትንም መጠበቅ ያስፈልጋል የሚል ከፍተኛ ውዝግብ ተነሳ። ምዕራፍ 15 ለሱ መልስ ሲሰጡ መጀመሪያ ጳውሎስ ቢነግራቸው ሊሰሙ አልቻሉም። ከአይሁድ ያመኑ በክርስቶስ ያመኑ ናቸው። እንደገና የሙሴን ሕግም መጨመር አለብን ሲሉ ጳውሎስ አስረዳቸው፣ አልሆነም። በርናባስ አስረዳቸው፣ አልሆነም። የአንጾኪያ ቤተክርስቲያን ሽማግሌዎች አስረዷቸው፣ አልሆነም። አንጾኪያ ቤተክርስቲያኑም ውስጥ ይሄንን ሕግ መጠበቅም አለብን የሚሉ አሉ። ከሌላ ደግሞ ከግሪክ አካባቢ የመጡ ደግሞ አይሁዳውያን ሕግ መጠበቅ አለበት የሚሉ ነበርና እነዚህ ጳውሎስም በርናባስም እንደገና ደግሞ የአንጾኪያ የቤተ ክርስቲያን ሽማግሌዎች ቢያስረዷቸው እምቢ ስላሉ ወደ ዋናዎቹ አዕማድ ወደ ኢየሩሳሌም ይመጡና እነ ጴጥሮስ ያሉበት፣ እነ ዮሐንስ ያሉበት፣ እነ ሐዋርያው ይሁዳ የተባለው ያኛው የበጉ ሐዋርያ ሙቷል። ነቢዩ ይሁዳ አለ። እንደገና ሲላስ ያለበት ሌሎችም አመራሮች ያሉት ኢየሩሳሌም ነው። ወደ እነሱ መጥተው እነሱ መፍትሄ ሲሰጡበት እንመለከታለን። ምዕራፍ 15 የሐዋርያት ሥራ እሱን ነው የያዘው። እሱ ደግሞ የተካሄደው በ49 ዓመተ ምህረት ነው። ጌታ የተመሰገነ ነው። ስለዚህ ይሄንን እንደዚህ እያልን እየተመለከትን ባለፈው ጳውሎስ በሁለተኛው ጉዞው ላይ እንግዲህ በሶሪያ አድርጎ ኪልቅያን አድርጎ ደርቤን፣ ልስጥራን፣ ፊልጵስዩስን ፊልጵስዩስ በደረሰ ጊዜ እንግዲህ በጣም የተወደደችውን ሊዲያን በወንጌል ይደርሳል። ከዛም በኋላ እንግዲህ ፊልጵስዩስ ከተማ ሲገባ ጳውሎስ በየከተማው በገባ ጊዜ መጀመሪያ የሚጠይቀው ምኩራብ የት አለ ብሎ ነው የሚጠይቀው። እና ምኩራብ አልነበረምና የተወሰኑ ክርስቲያኖች ስለነበሩ ይሰበሰቡ የነበረው ወንዝ ዳር ነበረ። ትንሽ ያመኑ አይሁዳውያን እንደገና ደግሞ ከግሪክም ደግሞ እግዚአብሔርን የሚፈሩ የተወሰኑ ሆነው ወንዝ ዳር አካባቢ ነበር ያመልኩ የነበረውና ጳውሎስ ያ መረጃ ሲደርሰው ወደ ወንዝ አካባቢ ሂዶ ወንጌል ሲሰብካቸው ከዛ በኋላ ሊዲያ እግዚአብሔር ልቧን ከፍቶላት ነበር። ጌታን ተቀበለች፣ ከቤተሰቧ ጋር አመነች። ከዛ በኋላ በቤቷ እንዲኖሩ ለመነቻቸው ይላል። እንግዲህ ፊልጵስዩስ ከተማ ነው ይሄ የሆነው። ከዛ በኋላ የሚገርማችሁ ነገር ፊልጵስዩስ ከተማ ደግሞ በዚህ ምክንያት እንግዲህ ያቺ የጥንቆላ መንፈስ ያለባት ለጌቶቿ ብዙ ገንዘብ ታመጣ የነበረች ሴት እነዚህ የልዑል ባሪያዎች የእግዚአብሔር ባሪያዎች ባካችሁ ስሟቸው፣ የሚሰብኩት ወንጌል መልካም ነው እያለች በምትናገርበት ጊዜ ጳውሎስ መንፈሱን ሲመለከተው ከጌታ አይደለችም፣ ክፉ መንፈስ ነበረባት ይላል። ዘወር ብሎ መንፈሱን ሲገስጸው ወጣ። መንፈሱ በሚወጣበት ጊዜ ያ እየጠነቆለች ለጌቶቿ ብር ታስገኝ ስለነበረ ያ ገቢ ሲቀርባቸው ጌቶቿ ደግሞ ምን አደረጉ? እነ ጳውሎስን ጎተቷቸው፣ ደበደቧቸው፣ ቀጠቀጧቸው። ከሲላስ ጋር እስር ቤት ጣሏቸው። እስር ቤት በሚጥሏቸው ጊዜ ሌሊት በዜማ ሲያመሰግኑ ደግሞ ምን ሆነ ይላል? የወህኒው መሰረት ተናወጠ። ከዛ ጠባቂው እስረኞች ያመለጡ መስሎትኝ፣ ምክንያቱም እስር ቤቱ ስለተከፈተ ያመለጡ መስሎትኝ ራሱን ሊገል ሲል አለን እዚህ ራስ እንዳታጠፋ አሉት። እየበረረ ሂዶ እየተንቀጠቀጠ እግራቸው ስር ወድቆ እድን ዘንድ ምን ማድረግ አለብኝ አላቸው። አንተ እመን፣ አንተና ቤተሰቦች ትድናላችሁ ይሉታል። ከዛ በኋላ እሱ ያምናል። ወደ ቤቱ ይወስዳቸዋል። ቁስላቸውን ያጥብላቸዋል፣ ያክማቸዋል፣ ያበላቸዋል፣ ያጠጣቸዋል። ከቤተሰቡ ጋር ይጠመቃል። ስለዚህ ፊልጵስዩስ ከተማ ሊዲያ ዳነች። ያቺ የጥንቆላ መንፈስ ያለባት ዳነች። እንደገና ይሄ የእስር ቤቱ ጠባቂ ደግሞ እንደገና ምን ሆነ? ደግሞ ከነ ቤተሰቦቹ ዳነ። እነዚህ ሁሉ ተሰብስበው አያችሁ የፊልጵስዩስ ቤተክርስቲያን plant ተደረገች ማለት ነው። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። እስከዚህ ድረስ ነው የተወሰነው። እንግዲህ ከባለፈው ጋር እንዲገናኝ ነው ይሄንን የነገርኳችሁ። ዛሬ የምንመለከተው እንግዲህ እስካሁን ያየነው ትምህርት 5 ድረስ ነው የተመለከትነው። ዛሬ ትምህርት 6ን ነው የምንመለከተው እና ሶስተኛውን የጳውሎስን የወንጌል ጉዞ እንመለከታለን። ጌታ የተመሰገነ ይሁን። ቃሉን አነበውና ዛሬ ሶስተኛውን የወንጌል ጉዞ እንመለከታለን። ጌታ ይመስገን። የሐዋርያት ሥራ ምዕራፍ 18፣ የሐዋርያት ሥራ ምዕራፍ 18 ቁጥር 23 ያለውን ቃል በጌታ በኢየሱስ ክርስቶስ ስም አነባለሁኝ። የሐዋርያት ሥራ ምዕራፍ 18 ቁጥር 23 ያለውን ቃል አነባለሁኝ። ጥቂት ቀንም ቆይቶ ወጣ፣ ደቀ መዛሙርቱንም ሁሉ እያጸና በገላትያ አገርና በፍርግያ በተራ አለፈ ይላል። እንጸልያለን። ቅዱስ አባት ሆይ እናመሰግንሃለን። ስምህ የተባረከ ይሁን። ክብር ለአንተ ይሁን ጌታ ሆይ። አሁን ደግሞ ቃልህን አስተምረን፣ ከሁሉ የማንሰውን ልጅህን እኔን እርዳኝ። ይህንን ቃል የሚሰሙ ሁሉ በልባቸው 30፣ 60፣ 100 ፍሬ እንዲያፈሩ እጸልያለሁ። ክፉ ሁሉ የታሰረ ይሁን። መንፈስ ቅዱስ የምናገረው ቃልህን ነውና እንድትረዳኝ እጸልያለሁ። በጌታ በኢየሱስ ክርስቶስ ስም አሜን። እንግዲህ ጳውሎስ እንዳነበብኩላችሁ ጥቂት ቀንም ቆይቶ ወጣ፣ ደቀ መዛሙርቱንም ሁሉ እያጸና በገላትያ አገርና በፍርግያ በተራ አለፈ ይላል። እንግዲህ ጳውሎስ ይሄንን ሶስተኛውን የወንጌል ጉዞ የሚያደርግበት ዋናው ዓላማው ሐዋርያው ጳውሎስ ቤተ ክርስቲያንን እንዲያቋቁም በመንፈስ ቅዱስ እንዴት እንደተመራና በመልእክቶቹ ደግሞ እምነታቸውን እንዴት እንደገነባ ለመረዳት ነው። በመንፈስ ቅዱስ ኃይል ቤተ ክርስቲያንን በየቦታው እየሄደ እንዴት plant እንዳደረገና ከዛ በኋላ እነዛን የተከላቸውን ቸርቾች ደግሞ በእግዚአብሔር ቃል እንዴት እንዳጸናቸው ለመረዳት ነው ሶስተኛውን ክፍል የምንመለከተው ማለት ነው። ጌታ የተመሰገነ ይሁን። እንግዲህ ጳውሎስ ሶስተኛውን ጉዞ የጀመረው በገላትያ ነው ይላል። በገላትያና በፍርግያ የመሰረታቸውን አብያተ ክርስቲያናትን በድጋሚ በመዘዋወር፣ በመጎብኘት፣ እንደገና በማስተማር፣ እጅ በመጫን፣ በመጸለይ፣ የእግዚአብሔርን ቃል በማስተማር፣ በውስጣቸው ያለውን የጸጋ ስጦታ በማደፋፈር፣ ልክ ለጢሞቴዎስ እንዳለው ውስጥህ እሳት አለ አቀጣጥላለሁ፣ አያይዘዋለሁ እንዳለ ውስጣቸው ያለውን እሳት ለማቀጣጠል እንደገና ለወንጌል እንዲነሱ ለማድረግ ባለፈው የተተከሉትን ቸርቾች መጎብኘት አለብን፣ መሪዎችን እንደገና ደግሞ ምዕመናንን መጎብኘት አለብን ብሎ ጳውሎስ ተነሳ ይላል። ታዲያ ጳውሎስ ሲጀምር ከገላትያ ነው የጀመረው። ከገላትያ ጀመረና በፍርግያ አድርጎ እንደገና የተከላቸውን ቸርቾች እየዞረ መጎብኘት ጀመረ። ወገኖች ሆይ ያስፈልጋል። ዛሬ ምንድን ነው ማድረግ ያለብን? አንድ ሰው በጌታ አመነ፣ ተጠመቀ፣ በቃ አይደለም። ወገኖች ሆይ ያንን ሰው እንደገና እንዴት ነው ብለን ልንጎበኘው፣ እንደገና ልናስተምረው፣ መሰረት ልናደርገው። ጌታ ኢየሱስ ክርስቶስ በማቴዎስ 28 ቁጥር 18 ላይ ሲናገር ምን አለ? እንግዲህ ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ ካለ በኋላ ምን አድርጉ? እያስተማራችኋቸው፣ አያችሁ፣ እያስተማራችኋቸው እያጠመቃችኋቸው ካለ በኋላ በቃ አልበቃም፣ ደቀ መዝሙር አድርጓቸው ይላል። የእኔ ተከታይ ደቀ መዝሙር ማድረግ የሚቻለው በማስተማር ነው ወገኖች። የእግዚአብሔርን ቃል መሰረት ያለውን የእግዚአብሔርን ቃል ማስተማር ያስፈልጋል። ጳውሎስም ያለው ይህንን ነው። እንደገና እየዞርን የተከልናቸውን ቸርቾች ምን ማድረግ አለብን? ማጽናት አለብን፣ ማበረታታት አለብን። እንደገና አቅም መስጠት አለብን። በእግዚአብሔር ቃል ልናስተምራቸው፣ ልናያቸው፣ ልናበረታታቸው፣ ውስጣቸው ያለውን እሳት ልናቀጣጥል፣ እንደገና ልንተክላቸው፣ እንደገና ተተኪ ትውልድ ልናስቀምጥ ያስፈልጋል አለና በገላትያ ጀመረና በፍርግያ አካባቢ አድርጎ የአብያተ ክርስቲያናትን በሙሉ መጎብኘት ጀመረ። እንግዲህ አንደኛ በገላትያና በፍርግያ አካባቢ በዚህ አካባቢ ያሉትን አብያተ ክርስቲያናትን እንደገና ጉብኝት ጀመረ። በሁለተኛ ደረጃ ጳውሎስ ከገላትያ ቀጥሎ ከፍርግያ ቀጥሎ ወዴት ነው የመጣው? ወደ ኤፌሶን መጣ። በሁለተኛ ደረጃ የምንመለከተው እንግዲህ ወደ ኤፌሶን ልክ ሲመጣ ያደረገው ነገር ምንድን ነው? መጀመሪያ ሁለት አንድ ትሉና ትንሽ ስለ ኤፌሶን ከተማ ማየት ያስፈልጋል። ኤፌሶን ማን ናት? ኤፌሶንን ማወቅ በጣም አስፈላጊ ነገር ነው። ምክንያቱም ከአሁን በፊት ምዕራፍ 16 ነግሬያችኋለሁ። ወደ ኢስያ መሄድ ፈለገ፣ ወንጌል ሊሰብክ ማለት ነው። ወደ ኢስያ መሄድ ፈለገና ምዕራፍ 16 ላይ የሐዋርያት ሥራ ምዕራፍ 16 ወደ ኢስያ፣ ወደ ኢስያ ማለት ዛሬ ቱርክ ወደምንለው ማለት ነው። ወደ ኤፌሶን፣ ወደ ኢስያ ዛሬ ቱርክ ወደምንለው አገር መሄድ ፈለገና ወንጌል ለመስበክ ፈልጎ መንፈስ ቅዱስ እንዳትሄድ አለው። መንፈስ ቅዱስ ከለከለው። ከዛም በኋላ መንፈስ ቅዱስ ሲከለክለው ያደረገው ምንድን ነው? ዋለ እዛው አካባቢ። ልክ ሲተኛ ወደ መቄዶንያ አካባቢ አንድ ሰው በህልም በራእይ ምን አለው? እባክህ ተሻገርና እርዳን፣ እባክህ ተሻገርና እርዳን የሚል በራእይ ይመለከታል። ስለዚህ ወደ መቄዶንያ፣ መቄዶንያ ማለት እንግዲህ ፊልጵስዩስ ማለት ነው። ወደ መቄዶንያ ወደ ፊልጵስዩስ ተሻገረና ወንጌል መስበክ ጀመረ። እነ ሊዲያን አገኘ፣ እነ የእስር ቤቱን ጠባቂ አገኘ፣ ያችን የሟርት መንፈስ ያለባትን ሴት አገኘ። እነዚህ ሁሉ በሙሉ በወንጌል የዳኑትኝ ምንድን ነው ማለት ነው? ወደ መቄዶንያ ተሻገርና እርዳን የሚል ሰው በራእይ ተመልክቶ ነው። እንግዲህ ምዕራፍ 16 ላይ የሐዋርያት ሥራ ወደ እስያ እንዳይሄድ መንፈስ ቅዱስ ከለከለው ይላል። ግን ሁልጊዜ አይደለም የከለከለው። አሁን በጉዞ መጨረሻ ላይ ግን ወደ እስያ ሄደ። ወደ ኤፌሶን መጣ ማለት ነው። ወደ ኤፌሶን መጣና የእግዚአብሔርን ቃል አስተማራቸው። የእግዚአብሔርን ቃል ካስተማራቸው በኋላ የሆነው ነገር ምንድን ነው ወገኖች ሆይ? አሁን ልሂድና ደግሞ ሌሎችን አካባቢ በወንጌል ደርሼ ተመልሼ መጥቼ እንደገና ጌታ ቢፈቅድ አያችኋለሁ ብሏቸው ነበረ። ላንብብላችሁ። የሐዋርያት ሥራ ምዕራፍ 18 ቁጥር 19 እስከ 21 ላንብብላችሁ። ወደ ኤፌሶንም በደረሱ ጊዜ እነዚያ ከዚያ ተዋቸው። ራሱ ግን ወደ ምኩራብ ገብቶ ከአይሁድ ጋር ይነጋገር ነበረ። መጣ ወደ ኤፌሶን፣ ምኩራብ ውስጥ ገብቶ መነጋገር ጀመረ። እነርሱም ብዙ ጊዜ እንዲቀመጥላቸው ሲለምኑት እሺ አላለም። ወደ ኤፌሶን መጣ፣ ወንጌል ማስተማር ጀመረ። ምኩራብ ውስጥ ገብቶ ማስተማር ጀመረ። የዚህን ጊዜ ኤፌሶን አካባቢ ያሉ ምዕመናን፣ ሌሎቹም አይሁዳውያን በእግዚአብሔር ቃል ልባቸው የተነካ እንዲሰነብትላቸው ፈለጉ። እባክህ ሰንብትልን፣ እባክህን እዚህ ነው መሆን ያለብህ፣ ወንጌል ያስፈልጋል፣ እባክህ ብለው ልክ ሲጠይቁት no እሄዳለሁ አለና ጳውሎስ ተነሳ። ቁጥር 21፣ ነገር ግን ሲሰናበታቸው የሚመጣውን በዓል በኢየሩሳሌም አደርግ ዘንድ ይገባኛል፣ እግዚአብሔር ቢፈቅድ ግን ወደ እናንተ ደግሞ እመለሳለሁ አላቸው። ከኤፌሶንም በመርከብ ተነሳ ይላል። አያችሁት? ወደ ኤፌሶን መጣ። ምዕራፍ 16 እስያ እንዳይሄድ መንፈስ ቅዱስ ከልክሎታል። እስያ ማለት ኤፌሶን አንዷ ናትኝ። እነዚህ ሰባቱ አብያተ ክርስቲያናት ያሉ ዛሬ ቱርክ ብለን የምንጠራቸው ማለት ነው። እነዚህ ሰባቱ አብያተ ክርስቲያናት ዮሐንስ ራእይ ምዕራፍ 2ና ምዕራፍ 3 ያሉበት ማለት ነው። እስያ ግማሽ ቱርክ ነው፣ ግማሽ የአውሮፓ እንትን አለው፣ ከ border አለው ማለት ነው። ከዛ በኋላ ልክ ምዕራፍ 18 ግን ሶስተኛው ጉዞ ላይ ግን በእግዚአብሔር ፈቃድ ወደ ኤፌሶን መጣ። ምኩራብ ፈለገ፣ ወንጌል ሰበከ። ከዛ በኋላ አማኞች ልባቸውም የተነካ አይሁድ፣ እንደገና ልባቸው የተነካ እንደገና የግሪክ ሰዎች አሕዛብ እባክህ ቆይልን አሉትኝ። እሱ ግን no፣ በዓሉን ኢየሩሳሌም ማክበር እፈልጋለሁ፣ ጌታ ቢፈቅድ ወደ እናንተ እመለሳለሁ ብሎ ከኤፌሶን በመርከብ ተነሳ ማለት ነው። ወደ የት ሊሄድ? ወደ ኢየሩሳሌም ለመሄድ። ስለዚህ ጌታ ፈቀደና እንደገና ተመልሶ መጣ ማለት ነው። በዓሉን አክብሮ ተመልሶ መጣ። ጳውሎስ በሶስተኛው የወንጌል ጉዞ ኤፌሶን ተመልሶ ለ2 ዓመት ተቀመጠ። እንግዲህ የሐዋርያት ሥራ ምዕራፍ 19 ላይ በደንብ ታገኙታላችሁ። ወደ ኤፌሶን መጣ፣ 2 ዓመት ተቀመጠ። ታዲያ የኤፌሶን ከተማ ማናት? ምንድናት? በምንልበት ጊዜ ወገኖች፣ ኤፌሶን የሮም ክፍለ ሀገር ለሆነችው ለኢሲያ ዋና ከተማ ናት። ከተማይቱ በመጀመሪያ የተቆረቆረችው የተመሰረተችው በግሪኮች ቅኝ ገዢዎች ነበረ። በሮም አይደለም የተመሰረተችው፣ በግሪኮች በሚገዙበት ጊዜ ነበር የተመሰረተችው። የተመሰረተችውም በ1044 ዓመተ ዓለም ነው። ከክርስቶስ ልደት በፊት ነው። ግሪኮች ከክርስቶስ ልደት በፊት ስለነበሩ እነሱ ነው የመሰረቷት ኤፌሶንን። ኤፌሶን አርጢምስ ወይንም ዲያና ተብላ ለምትጠራ አማልክት ዋና ከተማ ናት። አምልኮ የሚካሄድባት ዋና ከተማ ናት። አርጢምስ በጣም የታወቀች የጣዖት አምልኮ የሚደረግባት መቅደስ ያላት ትልቅ በተለያየ ሀገር የምትጠራ ዓለምን የሞላች ዋና አማልክት ናት እና የአርጢምስ መቅደስ እዛ ከተማ ውስጥ አለ። የት? ኤፌሶን። እሱ ብቻ አይደለም። አርጢምስ ማለት በዓለም ላይ ከታወቁ ከሰባት ሚዚየሞች፣ ሰባት ነገር ከሚነገርላቸው አንደኛዋ ከሰባት አንደኛው ሚዚየም አርጢምስ ናት። አርጢምስ በጣም የታወቀች ናት። ኤፌሶን ደግሞ እነዚህ ለምሳሌ የሚነግዱ፣ እንደገና ኑሯቸው የቀዘቀዘባቸው፣ ዕለት ዕለት ኑሯቸውን ለመሸፈን የሚፈልጉ ኃይለኛ ነጋዴዎች የንግድ border ናት። የሃይማኖት ከተማ ናትኝ፣ የንግድም ከተማ ናትኝ። እና ስለዚህ ሰው ወደ ኤፌሶን የሚመጣ ከሆነ አንደኛ ለንግድ ነው የሚመጣው፣ ሁለተኛ የአርጤምስን መቅደስ እዛ ስላለ ለአምልኮ፣ እባክሽ ንግዴ ይሳካልኝ፣ ኑሮዬ ይሳካልኝ፣ ሕይወቴ ይሳካልኝ የሚሉ ለሰለት ለጸሎት የሚመጡ ወደ ኤፌሶን በጣም ከየዓለማት ሁሉ የሚፈልሱ አሉ። ስለዚህ ለሃይማኖትም አመቺ ናት፣ እንደገና ደግሞ ለንግድም አመቺ ናት። አርጤምስ በጣም የታወቀች የጣዖት አምልኮ መቅደስ የምትመለክ ናት። የሚገርማችሁ ከተማይቱ በኢሲያ ላለው ለንግድ እንቅስቃሴ አምልኮ ማዕከል ስለነበረች ኤፌሶን በኢሲያ ላሉ ለንግድ ከተማዎች አመች ናት። እሱ ብቻ አይደለም፣ ይሄ ለአምልኮም ለንግድም አመች ስለነበረች ጳውሎስ center ቦታ ላይ ተቀመጠ። Center ቦታ ላይ የተቀመጠው ላንብብላችሁ። የሐዋርያት ሥራ ምዕራፍ 19፣ የሚገርማችሁ 19 ቁጥር 10 ላይ ላንብብላችሁ ምን እንዳደረገ ጳውሎስ። በኢሲያ የኖሩ ሁሉ አይሁድ፣ የግሪክ ሰዎች የጌታን ቃል እስኪሰሙ ድረስ 2 ዓመት ያህል እንዲሁ ሆነ። በኢሲያ የሚኖሩ አይሁድም የግሪክ ሰዎችም የጌታን ቃል እስኪሰሙ ድረስ ጳውሎስ 2 ዓመት ተቀመጠ ይላል። ለንግድ የሚመጣውን፣ ለጣዖት የሚመጣውን፣ ለአርጤምስስ ለመስገድ የሚመጣውን ሁሉ ወንጌል እንዲሰማ ምን አደረገ? ጳውሎስ 2 ዓመት ተቀመጠ። እንግዲህ ጳውሎስ 2 ዓመት በሚቀመጥበት ጊዜ የሐዋርያት ሥራ ምዕራፍ 19ን በምታነቡበት ጊዜ ወደ ምኩራብ ይገባል። ከዛም በኋላ የተወሰነ 3 ወር ያህል ካስተማረ በኋላ ያባርሩታል። ልክ በሚያባርሩት ጊዜ ምን አደረገ? ጢራኖስ የሚባል አዳራሽ ይከራይና 2 ዓመት ሙሉ መጽሐፍ ቅዱስ ማስተማር ጀመረ። እንግዲህ አስቡ፣ 2 ዓመት በጳውሎስ የተማረ ደቀ መዝሙር ምን ሊሆን እንደሚችል። እሱ የተማረው በገማልያ ነው። ገማልያ ማለት የአይሁድ ዋና መምህር ነው። ፈሪሳውያን የሚሰሙት፣ ሰዱቃውያን የሚሰሙት በጣም የታወቀ በጣም የታወቀ ምሁር ነው። ወገኖች ሆይ፣ ሁሉ የሚፈራው የሚያከብረው ምሁር ነው። የሐዋርያት ሥራ ምዕራፍ 4 ላይ ስታነቡት ለምንድን ነው ሐዋርያትን የምትደበድቡ፣ ከእግዚአብሔር ቃል ጋራ ከእግዚአብሔር ጋር ስትጣሉ እንዳትገኙ ብሎ ሐዋርያትን ሲያስፈታቸው እንመለከታለን። እና እንግዲህ እሱ የተማረው በገማልያ ስር ነው። እና በጳውሎስ የተማረ ሰው ደግሞ ምን ሊሆን እንደሚችል አስቡት ወገኖች ሆይ፣ ከራሱ እየጠየቀ እየተረዳ የተማረ ሰው ምን ሊሆን እንደሚችል አስቡት። 2 ዓመት ቁጭ ብሎ ብዙ ደቀ መዛሙርትን አስተማረ። ብዙ ሰው ካስተማረ በኋላ በኢሲያ አካባቢ፣ በአውሮፓ አካባቢ በተናቸው ወገኖች። እነሱ ናቸው የተለያዩ አብያተ ክርስቲያናትን የከፈቱት ወገኖች። ኤፌሶንን ብቻ ነው ጳውሎስ የከፈተው ወገኖች ሆይ። ሌሎቹን አብያተ ክርስቲያናት ግን አብዛኛውን ከሱ የተማሩ ናቸው። Direct ያልከፈታቸው indirect በሱ ደቀ መዝሙሮች የተከፈቱ ቸርቾች እልፍ ናቸው። ሁለተኛ የኤፌሶን ቤተ ክርስቲያን ስንመለከት ጳውሎስ ልክ ወደ ኤፌሶን ሲገባ ያደረገው ምንድን ነው? 12 ሰዎችን ያገኛል። ያመኑ 12 ሰዎችን ያገኝና እናንተ ይላቸዋል፣ በመንፈስ ቅዱስ ተሞላችሁ እንዴ ብሎ ይጠይቃቸዋል። 12 ሰዎች ናቸው። እንዴ መንፈስ ቅዱስ ማለት ምን ማለት ነው? እኛ መንፈስ ቅዱስ እንዳለ ማናቅም። ምን ማለት ነው መንፈስ ቅዱስ አለ። ታዲያ በምን ተጠመቃችሁ አላቸው። እኛማ በመጥምቁ ዮሐንስ ነው የተጠመቅነው አሉት። ከዛም በኋላ እንግዲህ እንደምታውቁት መጥምቁ ዮሐንስ ምን እያለ ነበር ሲያስተምር የነበረው? እኔ የጫማውን ማሰሪያ ልፈታ የማይገባኝ፣ እኔ ለንስሐ በውሃ አጠምቃችኋለሁ፣ ከእኔ በኋላ የሚመጣው ግን በእሳትና በመንፈስ ቅዱስ ያጠምቃችኋል ብሎ ስለ ኢየሱስ ክርስቶስ ተናግሯል። ዮሐንስ የንስሐ ጥምቀት ነው ያጠመቀው። ኢየሱስ ክርስቶስ ግን በመንፈስና በእሳት ያጠምቃል የተባለው ኢየሱስ እስኪመጣ ድረስ ዮሐንስ በምን አጥምቋል? ለንስሐ በውሃ አጥምቋል። የእግዚአብሔርም ቃል ይህንን ይናገራል። ማርቆስ ምዕራፍ 1 ቁጥር 8፣ ሉቃስ ምዕራፍ 3 ቁጥር 16፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 33 ላይ ይህንን ይናገራል። እኔ በውሃ ነው የማጠምቃችሁ ለንስሐ፣ ከእኔ በኋላ የሚመጣው፣ ከእኔ በኋላ እየመጣ ያለው እሱ ግን ኢየሱስ ግን በእሳትና በመንፈስ ቅዱስ ያጠምቃችኋል አለ። ታዲያ የሐዋርያት ሥራ ምዕራፍ 1 ቁጥር 5 ላይ ራሱ ኢየሱስ ክርስቶስ ምን አለ? ሊያርግ ሲል ዮሐንስ በውሃ አጥምቋችኋል፣ ከትንሽ ጊዜ በኋላ ግን በመንፈስ ቅዱስና በእሳት ትጠመቃላችሁ ብሏቸው ነግሯቸው ራሱ ኢየሱስ ክርስቶስ ሄደ ማለት ነው። ጌታ የተመሰገነ ይሁን። የሐዋርያት ሥራ ምዕራፍ 2 ላይ በመንፈስ ቅዱስና በእሳት ተጠመቁ ማለት ነው። ጌታ ይመስገን። ትንቢቱ ተፈጸመ። ታዲያ ይሄ ትንቢት በሚፈጸምበት ጊዜ የሐዋርያት ሥራ ምዕራፍ 10 ቁጥር 37 ላይ ላንብብላችሁ። ጴጥሮስ ይደግመዋል። የሐዋርያት ሥራ ምዕራፍ 10 ቁጥር 37 ላይ ጴጥሮስ ራሱ ሲደግሞ ተመልከቱ። ዮሐንስ ከሰበከው ጥምቀት በኋላ ከገሊላ ጀምሮ በይሁዳ ሁሉ የሆነውን ነገር እናንተ ታውቃላችሁ አለ። ለምን? እግዚአብሔር የናዝሬቱን ኢየሱስን በመንፈስ ቅዱስ ኃይልና በቅባቱ ቀባው። እርሱም መልካምን እያደረገ ለዲያብሎስ የተገዙትን ሁሉ እየፈወሰ ዞረ፣ እግዚአብሔር ከእርሱ ጋር ነበረና ይላል። አያችሁት? በመንፈስ ቅዱስ ይሄ ኢየሱስ ክርስቶስ ከማጥመቁ በፊት ዮሐንስ ከሰበከው ጥምቀት በኋላ ኢየሱስ መጥቶ በይሁዳና በገሊላ ያደረገውን ነገር ታውቃላችሁ። በመንፈስ ቅዱስ ምን እንዳደረገ፣ እንደተሞላ፣ እግዚአብሔር በመንፈስ ቅዱስና በእሳት እንደቀባው፣ በቅባት እንደቀባው፣ እሱ ደግሞ አጋንንቶችን እንዳወጣ፣ ወንጌል እንደሰበከ፣ ብዙ ተአምራቶች እንዳደረገ ታውቃላችሁ ብሎ ጴጥሮስ ይህንን ለአሕዛብ ቆርኔሌዎስ ቤተሰብ ላይ ይናገራል ማለት ነው። እንደውም ምን ይላልኝ? የሐዋርያት ሥራ ምዕራፍ 13 ቁጥር 24 ላይ በምታነቡበት ጊዜ ለቆርኔሌዎስ ቤት ሄዶ ወንጌልን በሚሰብክበት ጊዜ ለመጀመሪያ ጊዜ ነው ለአሕዛብ ወንጌልን ሲሰብክ፣ ያውም በስንት መከራ አልሄድም ብሎ ጌታ በሸማ አድርጎ የማይበሉ እንስሳዎችን አሳይቶት አርደህ ብላ ሲለው እነዚህን የረከሱ ነገሮች አልበላም ብሎ፣ ከዛ በኋላ ሁለት ሰዎችን ደግሞ ልኮለት አርደህ ብላ፣ እግዚአብሔር የቀደሰውን አታርክስ ብሎ ነግሮት፣ እንደገና ሁለት ሰዎች መጥተው በር ሲያንኳኩ እኛ ከጌታችን ከቆርኔሌዎስ ቤት ተልከን ነው፣ ጌታን የሚወድ ነው፣ ጸሎት የሚያደርግ ነው ብሎ እንደገና ጌታ ተከትለህ ሂድ ብሎ ነግሮት እዛም ሆኖ እንደገና ወንጌልን ለመስበክ ሲተናነቀው መንፈስ ቅዱስ አቋረጠውና በነ ቆርኔሌዎስ ቤት ላይ መንፈስ ቅዱስ ወረደ። ትንቢት ተናገሩ፣ በልሳን ሲናገሩ ደነገጠ ጴጥሮስ። ምን አለ? ዮሐንስ በውሃ አጠምቃለሁ፣ ከእኔ በኋላ የሚመጣው በእሳትና በመንፈስ ቅዱስ ያጠምቃል ያለው ቃል ትዝ አለኝ አለ። ትዝ አለኝ። ስትጠመቁ እናንተ በመንፈስ ቅዱስና በእሳት ስትጠመቁ ምን አለኝ? ትዝ አለኝ አለ። ልክ እዚህም ላይ የዮሐንስን ጥምቀት ብቻ አውቀው የሚመላለሱ 12 ሰዎችን አገኘ። ማን? ሐዋርያ ጳውሎስ። ከዛ በኋላ ምን አደረጋቸው? ወሰዳቸውና በደንብ አድርጎ አስተማራቸውና በጌታ በኢየሱስ ክርስቶስ ተጠመቁና እጅ ሲጭንባቸው ምን ሆኑ ይላል? መንፈስ ቅዱስ ተሞሉ፣ በልሳን ተናገሩ፣ ትንቢት ተናገሩ ይላል። ጌታ የተመሰገነ። ልክ ይሄ እንግዲህ የሐዋርያት ሥራ ምዕራፍ 8 ላይ ፊልጶስም ወደ ሰማርያ ወረደ ይላል። ወደ ሰማርያ ወርዶ ወንጌልን ሰበከ ይላል። በጣም ብዙ ሕዝብ ወደ ጌታ መጣ። በጣም ብዙ ሕዝብ፣ አጋንንቶች ወጡ። ወንጌል በኃይል ተሰበከ። በጣም ብዙ ሰዎች ተፈወሱ። በጣም ሰማርያ በወንጌል ወገኖች ሆይ ተነቃነቀች። የዚህን ጊዜ እነ ጴጥሮስ ወደ ሰማርያ መጡ ማለት ነው። ወደ ሰማርያ መጥተው ሕዝቡ ሁሉ በሙሉ በወንጌል ተነክቶ ሕዝቡ ሁሉ ጌታን ጌታን በሚል ጊዜ እጅ ጭነው በሚጸልዩበት ጊዜ ወገኖች ሆይ ሕዝቡ ደግሞ በመንፈስ ቅዱስ ተሞላ ይላል። ትንቢት ተናገረ፣ በልሳን ተናገሩ ይላልኝ የሐዋርያት ሥራ ምዕራፍ 8 ቁጥር 17 ላይ። ልክ እንደዚሁ ጳውሎስ ምዕራፍ 19 ቁጥር 6 ላይ እነዚህን 12 ሰዎች አስተማረና ምን አደረገ? አጠመቀና እጅ ሲጭንባቸው በመንፈስ ቅዱስ ተሞሉ። ጳውሎስ ለ3 ወር ያህል እንግዲህ በምኩራብ መጽሐፍ ቅዱስን ማስተማር ጀመረ። ከ3 ወር በኋላ ግን እነዚህ ልበቀና ያልሆኑ አይሁዳውያን ተቃወሙት ማለት ነው፣ አሳደዱት። ልክ በሚያሳድዱት ጊዜ እንግዲህ ወንጌል ለእናንተ ነበር መጀመሪያ፣ እናንተ እምቢ ካላችሁ ብሎ የእግሩን ትቢያ አራገፈና ወደ የት ሄደ? ወደ አሕዛቦች ሄደ ማለት ነው፣ ወንጌል ሊሰብክ። እዛው ታዲያ ትንሽ ሸርተት አለና ጢራኖስ የሚባል አዳራሽ ተከራየና 2 ዓመት ወንጌልን መጽሐፍ ቅዱስን ስር መሰረት ያለውን ደቀ መዛሙርትን በደንብ አድርጎ ተከላቸው፣ አስተማረ። እንግዲህ በዘመናችን 2 ዓመት የመጽሐፍ ቅዱስ ትምህርት ከተማራችሁ ዲፕሎማ ማለት ነው። በጳውሎስ 2 ዓመት ከተማራችሁ እንግዲህ ከማስተርስም በላይ ነው የሚሆነው። ከዛ በኋላ ወገኖች ሆይ እነዚህ ያስተማራቸው ሰዎች በመላው እስያ ምን ሆኑ? በግሪኮች ሁሉ ተበተኑ። ወገኖች ሆይ በዚህ መካከል ብዙ ምዕመናን፣ ብዙ አብያተ ክርስቲያናት plant ተደረገ። በጣም ብዙ ሰዎች ደቀ መዝሙር ሆኑ። ከነሱ መካከል ወገኖች ሆይ ኤጳፍራ የቆላስይስን ቤተ ክርስቲያን church plant ያደረገ የክርስቶስ በጎ ወታደርና ከኛ ጋር ወንጌልን የሚሰራ የተወደደ ወንድማችን ከኤጳፍራ ወንጌልን ቃሉን ሰማችሁ ይላቸዋል። ቆላስይስ ምዕራፍ 1 ቁጥር 7 ላይ። እንግዲህ ይሄ እዚህ ኤፌሶን ከተማ ላይ ሆኖ ጢራኖስ በምትባለው አዳራሽ ውስጥ በጣም ብዙ ደቀ መዛሙርትን አስተማረና ወደ እስያ በሙሉ በተናቸው። ከዛም በኋላ የቆላስይስ ቤተ ክርስቲያን በኤጳፍራ ምክንያት ተተከለች። እሱ ብቻ አይደለም፣ እነዚህ ዮሐንስ ራእይ ምዕራፍ 2ና ምዕራፍ 3 ያሉት ሰባቱ አብያተ ክርስቲያናት በሙሉ ምን ተሆኑ? ተመሰረቱ። ጳውሎስ አልተከላቸውም፣ ግን እነማን የተከሏቸው? ጳውሎስ ያስተማራቸው ደቀ መዛሙርት ናቸው እነዚህን church plant ያደረጉ። ወገኖች ሆይ፣ በወንጌል ምክንያት ብዙ ሕዝብ ምዕራፍ 19 ላይ ከአርጢምስ ጣዖት አመለጠ ማለት ነው። ወንጌል ትውልድን ነፃ ያወጣል፣ ቀንበር ይሰብራል፣ እስራት ይፈታል። ወገኖች ሆይ፣ አርጢምስ ትልቅ ጣዖት ናት። በጣም የታወቀች ጣዖት ናት። መቅደሷ ደግሞ በዓለም ላይ የታወቀ ሰባት የታወቁ ሙዚየሞች አሉ። ሰባት የታወቁ የሚነገርላቸው የሚጎበኙ አሉ። አንደኛዋ የአርጢምስ መቅደስ ነው። ከዓለም ሁሉ እየመጡ እዚህ ይሰግዳሉ። ለንግዳቸው፣ ለሚስታቸው፣ ለልጆቻቸው፣ ለኑሯቸው፣ ኑሯቸውን ለመደጎም እየመጡ ይጸልያሉ። አርጢምስ የታወቀች የጣዖት አምልኮ ናት። የዝሙትም አምልኮ ናት። እና አርጢምስ ጋር ወንጌል ተሰብኮ ትውልድ ሁሉ ወደ ጌታ ሲመጣ እነዚህ በአርጢምስ ምክንያት ገንዘብ እያቀለጡ፣ ይሄ ከብር እያቀለጡ በአርጢምስ ስም ጣዖት እየሰሩ የሚሸጡ በዚያ የሚተዳደሩ ባለሀብቶች ነበሩ። ሰው ሁሉ አርጢምስን አላመልክም፣ ክርስቶስ ጌታ ነው፣ ክርስቶስን ነው የምከተለው እያለ ሰው ወደ ክርስቶስ በሚመጣበት ጊዜ ገቢያቸው ልክ ሲቀር እነ ጳውሎስን ያዟቸው ማለት ነው። ጳውሎስ ወደ ሌላ አካባቢ ዞር ብሎ ወንጌል እየሰበከ ነበረ። ወደዚህ ዞር በሚሉበት ጊዜ በጳውሎስ ተባባሪዎቹ የወንጌል ባልደረባዎቹን ሁለቱን ያዟቸው። ጋዮስንና አርስጥሮኮስ የተባሉትን ሁለቱን ይዘው ምን አደረጓቸው? ተናጠቋቸው፣ ቀጠቀጧቸው፣ ደበደቧቸው። ጳውሎስም እነሱ እንደተያዙ በሚያይ ጊዜ ገብቶ ከእነሱ ጋር መከራ ሊቀበል ባለ ጊዜ "No፣ አትገባም" ብለው ደቀ መዛሙርት ምን አደረጉትኝ? ተከላከሉት ይላል። የት ነው ይሄ ታሪክ ያለው? የሐዋርያት ሥራ ምዕራፍ 19 ነው እያስረዳኋችሁ ያለው። ከዛ በኋላ ወደ ሸንጎ ቀረቡ፣ ተደበደቡ፣ ተቀጠቀጡ፣ ብዙ ዋጋ ከፈሉና ወደ እስር ቤት አቀረቧቸው። የኤፌሶን ከተማ ገዢ ምን አደረገ? በእነዚህ ሰዎች ላይ ምንም ያገኙት ጥፋት የለም። ስለ ሃይማኖታችሁ ችግር ያለ እንደሆነ እናንተ ከሳችሁ በፍርድ ቤት ልታቆሟቸው ትችላላችሁ። በእነዚህ ሰዎች ላይ ግን ምንም ያገኙት ጥፋት የለም አለና ለቀቃቸው ይላል። ከዛ በኋላ እነ ጳውሎስ ወደ የት ሄዱ ይላልኝ? ወደ ሜቄዶንያ። ኤፌሶን ጋር ማገልገል አልቻሉም። ወደ ሜቄዶንያ መጡ ማለት ነው። ከቤተ ክርስቲያን ታሪክ እንደምንረዳው ታዲያ የኤፌሶን ቤተ ክርስቲያን ጸንታ እንደቆመችና በኢስያ አገር ላሉ ሁሉ አብያተ ክርስቲያናት የወንጌል ማሰራጨት ማዕከል እንደነበረች የቤተ ክርስቲያን ታሪክ ይናገራል። ትልቋ giant ቷ ቤተ ክርስቲያን ኤፌሶን ናት። ወገኖች ሆይ፣ አጵሎስ ያገለገለባት፣ አቂላ ጵርስቅላ ያገለገሉባት church ናት። እንደገና ዮሐንስ፣ ሐዋርያው ዮሐንስ፣ ጳውሎስ፣ እንደገና ደግሞ ጢሞቴዎስ የቤተ ክርስቲያኗ ምንድን ነው ደግሞ ፓስተር ነው። ቅድስት ድንግል ማርያም የጌታ እናት፣ እነዚህ ሁሉ ያገለገሉባት ለ40 ዓመት ያህል ኃይለኛ revival የነበረባት ለኢስያ አካባቢ ለነበሩ አብያተ ክርስቲያናት ደንበኛ የ revival ምልክት የነበረች church ናት። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። ስለዚህ ይህንን ከተመለከትን በኋላ በሶስተኛ ደረጃ ደግሞ በምንመለከትበት ጊዜ ጳውሎስ ከቆሮንቶስ ቤተ ክርስቲያን ጋር ያደረገውን የደብዳቤ ልውውጥ ነው የምንመለከተው። እንግዲህ ጳውሎስ ከቆሮንቶስ ቤተ ክርስቲያን ጋር ያደረገውን የደብዳቤ ልውውጥ በምንመለከትበት ጊዜ ቆሮንቶስ ቤተ ክርስቲያን ወገኖች ሆይ ጸጋ የሞላት ናት፣ የጎደላት ጸጋ የለም። ወገኖች ሆይ፣ በሙሉ በምታዩበት ጊዜ ትንቢቱ፣ ተአምራቱ፣ ፈውሱ፣ መናፍስት መለየቱ፣ በልሳን መናገሩ፣ መተርጎሙ፣ በጥበብ ቃል መናገሩ የሌላት የጸጋ ስጦታ የለም ወገኖች ሆይ። ነገር ግን በጣም ብዙ ደግሞ ችግር የነበረባት እርኩሰቱ፣ ክፋቱ፣ አመፁ፣ መለያየቱ፣ መገዳደሉ፣ መሻኮቱ በጣም ብዙ አይነት ደግሞ ጥፋት የነበረባት ቤተክርስቲያን ናት እና ጳውሎስ ለዚች ቤተ ክርስቲያን መልእክት ከመጻፉ በፊት እቺ ቤተ ክርስቲያን እንግዲህ ተከፈተች የሚባለው በአቂላና በጵርስቅላ ነው። ከዛ በኋላ እንግዲህ ጳውሎስ ይችን ቤተ ክርስቲያን ከአቂላና ከጵርስቅላ በፊት ይችን ቤተ ክርስቲያን መጀመሪያ ሄዶ ከተማይቱ ጋር ወንጌል ሰብኳል። እነሱ ወንጌል የሰበካቸው ሰዎች ናቸው ወደ ጌታ የመጡት። ነገር ግን በደንብ አድርገው ያጠናከሯትኝ እነማን ናቸው? እነ አቂላና እነ ጵርስቅላ ናቸው። ወንጌል በጳውሎስ ቢደርሳቸውም church ቿ plant ብትደረግም በጳውሎስ ወንጌል ደርሷቸው ወንጌል የደረሳቸው ሰዎች church ቿን plant ቢያደርጉም አቂላና ጵርስቅላ ግን የሐዋርያት ሥራ ምዕራፍ 18 ላይ ታገኟቸዋላችሁ። ባልና ሚስት ናቸው። በደንብ አድርገው ቸርቿን በደንብ አድርገው መስርተዋታል። በደንብ አድርገው አቁመዋታል። ነገር ግን የሚገርማችሁ ነገር እቺ ቤተ ክርስቲያን ችግር ስለነበረባት ደብዳቤ ትጽፋለች። ደብዳቤ ስትጽፍ ይሄ ደብዳቤ እኛ እጅ ውስጥ አልገባም፣ ጠፍቷል። አንዳንድ ሰዎች የሚሉት እንደውም ምንድነው ከሁለተኛ ቆሮንቶስ ጋር ምናልባት ተቀላቅሎ ሊሆን ይችላል ይላሉ። አልተቀላቀለም። መጀመሪያ እነሱ ጥያቄ ይጠይቃሉ። ጳውሎስ ለጠየቁት ጥያቄ መልስ ይሰጣል። ስለዚህ እነሱ የጠየቁት ጥያቄም ጠፍቷል። ጳውሎስ የመጀመሪያ የጻፈውም ለቆሮንቶስ እሱም ጠፍቷል፣ አልተገኘም። እንግዲህ ጌታ ቢፈቅድ ኑሮ ለእኛ ቢለው ኑሮ ይገኝ ነበረ። እና ጳውሎስ አሁን እኛ ሁለተኛ ቆሮንቶስ የምንለው ወገኖች ወይ አንደኛ ቆሮንቶስ የምንለው ሁለተኛ ቆሮንቶስ ነው። ሁለተኛ ቆሮንቶስ የምንለው ሶስተኛ ቆሮንቶስ ነው። የመጀመሪያው ቆሮንቶስ ጠፍቷል። የመጀመሪያው ደብዳቤ ጠፍቷል። የመጀመሪያው ደብዳቤ ስለጠፋ አሁን አንደኛ የምንለው ሁለተኛ ነው፣ ሁለተኛ የምንለው ሶስተኛ ነው ማለት ነው። ምክንያቱም ጳውሎስ ደብዳቤ ጽፎ ነበረ እና ይሄ አንደኛ ቆሮንቶስ በሚጻፍበት ጊዜ እነዚህ የቆሮንቶስ ሰዎች አብዛኛውን ከአሕዛብ የዳኑ ናቸው። ከግሪክ ሰዎች የዳኑ ናቸው። ዓለም በሁለት ነበር ይከፈል የነበረው። በነ ጳውሎስ ጊዜ ዓለም ለሁለት ነበር። አይሁዳውያን የኢየሩሳሌም ሰዎች፣ ሁለተኛ ደግሞ የግሪክ ሰዎች አሕዛብ ነው። ስለዚህ እነዚህ ከአይሁድ ያልሆኑ ከግሪክ የሆኑ ከአሕዛብ የሆኑ ጌታ ተመስክሮላቸው ነው የዳኑትን የቆሮንቶስ ቤተክርስቲያን። እና የብሉይ ኪዳንን ትምህርት ስላልተማሩ እምነታቸውም መሰረታቸውም የራሳቸውን ባህል የጠበቀ ነበረ እና የብሉይ ኪዳንን ሕግ በደንብ መማር ነበረባቸው። ስላልተማሩ ችግሩ መሰረት የእግዚአብሔር ቃል ስለሌላቸው ሐዋርያ ጳውሎስ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 1 እስከ 3 በሚያነብበት ጊዜ እንደ መንፈሳዊ ሰው ላወራችሁ አልቻልኩም። መንፈሳዊ ሕፃናቶች ናችሁ። ስለዚህ መንፈሳዊ ብስለት ስለሌላችሁ ወተት ጋትኳችሁ ይላቸዋል። ገና ስጋውያን ናችሁ። በመካከላችሁ መከፋፈል አለ። በመካከላችሁ ጥላቻ አለ። እርስ በርሳችሁ ትናናቃላችሁ፣ እርስ በርሳችሁ ትገፋፋላችሁ ይላቸዋል። ምክንያቱም የእግዚአብሔር ቃል መሰረት ስለሌላቸው። ታዲያ ከመጀመሪያው ደብዳቤ በፊት ጳውሎስ ለቆሮንቶስ ቤተ ክርስቲያን የጻፈው እኛ ጋር ባይኖርም ወገኖች ሆይ ለጳውሎስ የጠየቁት ጥያቄ ነበር። እዚሁ ላንብብላችሁ። እዚህ አንደኛ ቆሮንቶስ ምዕራፍ 7 ቁጥር 1 ምን ይላል? ስለ ጻፋችሁልኝ ነገር ከሴት ጋር አለመገናኘት ለሰው መልካም ነው ይላልኝ። ስለ ጻፋችሁልኝስ ነገር የጻፉለት የለም፣ ጠፍቷል። ነገር ግን ጽፈውለታል። ምንድን ነው? የጋብቻ ችግር፣ የዝሙት ችግር ነበር። ምዕራፍ 5ም የአባቱን ሚስት ያገባ ሰው ነበረ ወገኖች ሆይ። ስለዚህ ችግር ስለነበር ስለ ጻፋችሁልኝ ነገር ሰው ሁሉ ከሴት ጋር አለመገናኘት መልካም ነው፣ ነገር ግን ለዝሙት ጠንቅ እያንዳንዱ ወንድ የራሱ ሚስት ትኑረው፣ እያንዳንዷ ሴት ደግሞ የራሷ ባል ይኑራት ብሎ ስለ ጻፋችሁልኝ ይላል። አያችሁ፣ እነሱም የጻፉት የለም፣ እሱ መልስ የሰጣቸው ደብዳቤ ምን ብሏል? ጠፍቷል። ታዲያ በቆሮንቶስ የነበረው ችግር ለመፍታት ጳውሎስ በጣም ስለተጨነቀ ማንን ይልካል? እሱ ወደ ሌሎች አካባቢዎች ለወንጌል ይሄድና ማንን ይልካል? ወገኖች ሆይ ቲቶን ይልከዋል። ቲቶን ይልከውና ቲቶ ሳይመጣ ሲቀር ወደ የት ይሄዳል? ጳውሎስ ወደ ጢሮአዳ ይሄዳል። ወደ ጢሮአዳ ሄዶ ሲጠብቀው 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 አልመጣም ወገኖች ሆይ። ከዛም በኋላ ትንሽ ቆይቶ ጳውሎስ ጢሮአዳ እየጠበቀው ሳለ የቀሎኤ የሚባሉ ሰዎች ያገኛቸዋል። ቀሎኤ እንግዲህ አንድ ቤተሰብ ናቸው የቀሎኤ ቤተሰቦች። እነሱን አጥምቄያቸው እንደሆነ ይላል አንደኛ ቆሮንቶስ ምዕራፍ 1 ላይ በምታነቡበት ጊዜ። ከዛም በኋላ የቀሎኤ ቤተሰቦች ይመጡና አይ ምን አንተ plant ያደረግካት church እርስ በርሳቸው ተከፋፍለው እርስ በርሳቸው እኔ ጳውሎስ ነኝ፣ እኔ አጵሎስ ነኝ፣ እኔ የኬፋ ነኝ፣ እኔ የክርስቶስ ነኝ እያለ ቸርቿ ተከፋፍላ የለም ወይ? በመካከላቸው ያለው ደግሞ ዝሙት ልነግራችሁ አልችልም ብለው ምዕራፍ 5ን ይነግሩታል። የአባቱን ሚስት በፍርድ ቤት አሸንፎ የወሰደ በጣም ብዙ ደፋር ሰዎች እኮ ነው ያሉት ብሎ ጳውሎስ በጣም ይህንን በሚሰማበት ጊዜ ያዝናል።
ይህንን በሚሰማበት ጊዜ ያደረገው ምንድን ነው? ጳውሎስ ልክ አንደኛ ቆሮንጦስን ጻፈላቸው ማለት ነው። አንደኛ ቆሮንጦስን ጻፈላቸው በትንታኔ። ይህንን አንደኛ ቆሮንጦስ በሚጽፍላቸው ጊዜ በመካከላችሁ ኃጢአትን የሚሰሩ፣ እርኩሰትን የሚሰሩ እያለ እያስጠነቀቀ ነው። ወገኖች ሆይ፣ በጣም በቃ ኃይለኛ ማስጠንቀቂያ አንደኛ ቆሮንጦስን በምታነቡበት ጊዜ ከባድ መልእክት ነው የጻፈላቸው። ከዛ በኋላ በጣም ተናደዱ፣ ተበሳጩ። በቃ በጣም ተበሳጩ። ጳውሎስን እንደውም አያስፈልገንም፣ ሐዋርያም አይደለም፣ እንደገና ትምህርቱም አያስፈልግም፣ የእሱንም ትምህርት አንቀበልም የሚል በጣም ተናደዱ፣ ተበሳጩ ማለት ነው። ከዛም በኋላ ጳውሎስ ሁለተኛ ቆሮንጦስን በሐዘን እንደገና ጻፈላቸው። ሁለተኛ ቆሮንጦስ የሐዘን መልእክት ነው። ምክንያቱም ሐዋርያነትህንም አንቀበልም፣ እንደገና ትምህርትህንም አንቀበልም፣ አንተንም ራስህንም አንቀበልም። ራሱ ገንዘብ ከኛ እየሰበሰብክ ለራስህ እየወሰድከው ይሆናል፣ ለቅዱሳን ምናምን ለችግረኛ የምትለውም አናምንም፣ አንተም ወስደው ሊሆን ይችላል ብለው ሐዋርያ ጳውሎስን reject አደረጉት። እኔ በወንጌል ወልጃችሁ፣ እኔ church ቿን plant አድርጌ፣ እኔ አሳድጊያችሁ፣ እንደ አባት ሆኜ አሳድጊያችሁ፣ እናንተ ግን እኔን ገፋችሁኝ። ለሌሎች አባት ባልሆን ለእናንተ እንኳን አባት ነኝ፣ ለሌሎች ሐዋርያ ባልሆን ለእናንተ ሐዋርያ ነኝ ብሎ ጳውሎስ በማዘን፣ ወገኖች ሆይ፣ በጣም በሐዘን ይህንን ይነግራቸዋል። ወገኖች ሆይ፣ ላንብብላችሁ የሚገርማችሁ ነገር ሁለተኛ ቆሮንጦስ እንግዲህ የሐዘን መልእክቱ ነው። ሁለተኛ ቆሮንጦስ ምዕራፍ 2 ቁጥር 1 እስከ 4 ላንብብላችሁ። ምዕራፍ 2 ቁጥር 1 እስከ 4። ነገር ግን ዳግመኛ በሐዘን ወደ እናንተ እንዳልመጣ ስለ እኔ ቆረጥኩኝ። በሐዘን ወደ እናንተ እንዳልመጣ ይላል። በዚህ በሕያው ቃል በምትባለዋ መጽሐፍ ቅዱስ ባነብላችሁ የሚገርም ነገር ነው የሚናገረው። ሁለተኛ ቆሮንጦስ የሚያሳዝን ነገር ነው የሚናገረው። ምዕራፍ 2 ቁጥር 1 እስከ 4 ላንብብላችሁ የሚለውን ስሙ። ላሳዝናችሁ ስለማልፈልግ ወደ እናንተ ተመልሼ ላለመምጣት ወሰንኩኝ። እንድታዝኑብኝ ስለማልፈልግ፣ በእኔ ምክንያት አዝናችኋል። ነገር ግን እናንተ እንዳታዝኑብኝ ተመልሼ ላለመምጣት ወሰንኩኝ። በበኩሌ እናንተን በማሳዘን የማገኘው ምንም ጥቅም የለም። ምክንያቱም ከእናንተ ሌላ እኔን የሚያስደስት ማንም የለምና። ባለፈው ደብዳቤ ወደ እናንተ ከመምጣቴ በፊት አንዳንድ የሚቃኑ ነገሮች መኖራቸውን ገልጬ የጻፍኩላችሁ ነበረ። ስለዚህ ነው የደስታዬ ምክንያት በሆናችሁ በእናንተ ላይ ማዘንም መቀየምም አይገባኝም። እኔን ደስ ሊያሰኝ ከእናንተም ደስ እንደሚላችሁ ተረድቻለሁ ይላልኝ። አይገርምም? እናንተ ስላዘናችሁ ወደ እናንተ መምጣት አልፈለግኩም ይላል። እኔ እኮ እናንተን ለማቅናት ብዬ ነው። እኔ እኮ እናንተን ለመመለስ ብዬ ነው እንጂ እናንተን ለማሳዘን ፈልጌ አይደለም ይላል። ወገኖች ሆይ፣ እንደገና እዛው ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 14 ላይ ያለውን ቃል ላንብብላችሁ። የሚያሳዝን ነው። ምዕራፍ 12 ቁጥር 14፣ ለሶስተኛ ጊዜ ወደ እናንተ ለመምጣት ተዘጋጅቻለሁ። ገንዘብ እንደምትሰጡኝ ለማስቸገር አይደለም፣ በምንም አልከብድባችሁም። ለሶስተኛ ጊዜ ወደ እናንተ ለመምጣት ወስኛለሁ። እምመጣው ግን ከእናንተ ገንዘብ ለመውሰድ አይደለም፣ ገንዘብ ለመቀበል አይደለም፣ እንድከብድባችሁ አይደለም፣ ከእናንተ ያላችሁን ነገር ለመውሰድ አይደለም ይለው። ምክንያቱም ይላለኝ አባት ለልጁ ገንዘብ ያጠራቅማል እንጂ ልጅ ለአባቱ ገንዘብ አያከማችም። እኔ እናንተን እንጂ ያላችሁን አይደለም የምፈልገው ይላል። ልክ ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 1ም የሚናገረው ይህንኑ ይደግማል። ሶስተኛ ጊዜ እየተመላለሰ ወገኖች ሆይ፣ ወደ እናንተ የመጣው ለሶስተኛ ጊዜ መሆኑን ነው። በቅዱሳት መጽሐፍት ማናቸውንም ነገር በሁለት ወይንም በሶስት ምስክር ቃል ይጸናል ተብሎ ተጽፏልና። ሁለተኛ ወደ እናንተ መጥቼ በነበርኩበት ጊዜ ማስጠንቀቂያ ሰጥቻችሁ ነበረ። ከዚህም ሁኜ በድጋሚ የማስጠነቅቃችሁ አሁንም ስመጣ ከዚህም በፊት ኃጢአት ለሰሩ ሁሉ ለሌሎችም የማራራላቸው መሆኑን እንድታውቁ ነው ይላል። ያዘናችሁት ስለ ኃጢአት ነግሬያችሁ ነው። አሁንም ወደ እናንተ ሶስት ጊዜ መጥቻለሁ። አሁንም የምነግራችሁ ኃጢአት በመካከላችሁ ስላለ ነው።
አሁንም ቢሆን አብሬያችሁም ቢሆን ከእናንተ ብርቅም አልራራላችሁም፣ በመካከላችሁ ኃጢአትን የሚያደርጉ አሉና ይላል። አያችሁ፣ ስለ ኃጢአት ስለነገርኳችሁ ነው ያዘናችሁ የጠላችሁኝ። ቢሆንም ግን እኔ ወዳችኋለሁ፣ እፈልጋችኋለሁ፣ እንድታዝኑብኝ አልፈልግም ይላል። ወገኖች ሆይ፣ ከዚህ የተነሳ ጳውሎስ በጣም የሚገርማችሁ ነገር ማንን ልኮታለኝ? ቲቶን ልኮታለኝ። ቲቶን እባክህ ሂድና ምን በላቸው ይለዋለኝ። እባክህ ሂድና ምን አድርግልኝ ይለዋለኝ። በደንብ አድርገህ የኔን ልብ አስረዳልኝ ይለዋል። ጳውሎስ ወደ ጢሮአዳ ሄደ፣ ቲቶንም ላከ። ቲቶ ደግሞ ቶሎ አልመጣለትም። መቄዶንያ ሆኖ ጠበቀው፣ አልመጣም። ወገኖች ሆይ፣ ከዛ በኋላ ትንሽ ቆየና መልካም ዜና ይዞለት መጣ። በደንብ አድርጎ ጳውሎስ ይወዳችኋል፣ እንዳትጠፉ ነው ለእናንተ ትክክለኛውን ነገር የሚነግራችሁ። እሱ የእግዚአብሔር ሰው ነው፣ ስለሚወዳችሁ ነው፣ እውነቱን ነው እንደ እግዚአብሔር ቃል የሚነግራችሁ። እባካችሁን እናንተን ሳይሆን ወገኖች ሆይ ያላችሁን አይደለም እናንተን ነው የሚወደው ብሎ በደንብ አድርጎ ስለ ጳውሎስ ሲነግራቸው እሺ አሉ፣ ደስ አላቸው። ከዛ በኋላ መጥቶ ለጳውሎስ ይነግረዋል ማለት ነው። በቃ ተረድተውሃል አለው። ጳውሎስ በጣም ደስ አለው። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 12 ወገኖች ሆይ መጥቶ በሚነግረው ጊዜ በጣም የሚገርማችሁ መቄዶንያ ጳውሎስ ከቆሮንቶስ መጣና መቄዶንያ አካባቢ ነበረ። ከዛ በኋላ መቄዶንያ ሆኖ ማንን ይጠብቀዋልኝ ምን መልስ ይዞ ይመጣ ይሆን ብሎ እየተጨነቀ፣ ጠልተውኝ በዛው ሊቀሩ ነው እንዴ እያለ እየተጨነቀ ባለበት ጊዜ ወገኖች ሆይ ብዙ የወንጌል ስራ ተከፈተለት። መቄዶንያ ማለት ፊልጵስዩስ ማለት ነው። ከዛም በኋላ ነገር ግን በጣም ብዙ የወንጌል በሮች ቢከፈቱለትም ጳውሎስ ግን ወገኖች ሆይ ብዙ የወንጌል በር ስለተከፈተለት ቲቶ ሳይመጣ ሲቀር ወንጌል እንኳን መስበክ አልቻለም። መቄዶንያን ለቆ ወጣ ይላል ወገኖች ሆይ። ነገር ግን ወገኖች ከተወሰነ ጊዜ በኋላ እንደገና ቲቶ መጣ። ቲቶ መጣና የምስራች ተረድተውሃል፣ አይዞህ ብሎ ይነግረዋል። ስለዚህ ሁለተኛ ቆሮንቶስ በምናነብበት ጊዜ የጳውሎስ ትግል ነው። ሐዋርያነቴን እባካችሁ ተቀበሉኝ ነው። ወገኖች ሆይ ሐዋርያ ብላችሁ እባካችሁ ጥሩኝ አይደለም። ጳውሎስ ሐዋርያነቱን ማስከበር የፈለገበት ምክንያት ሐዋርያነቱን ካልተቀበሉ 14ቱን መልእክት ነው የሚጥሉት። ለመልእክቱ ሲል ነው ሐዋርያነቴን ተቀበሉኝ የሚላቸው። ምክንያቱም በሐዋርያነት ውስጥ መልእክቱ ስላለ መልእክቱን አንቀበልም እንዳይሉ ነው ሐዋርያ ነኝ እያለ እያበከረ የሚነግራቸው። ስሙን ለማስጠበቅ የራሱን ማንነት ለማስጠበቅ አይደለም ሐዋርያነትን ተቀበሉ የሚለው፣ ለመልእክቱ ሲል ነው ወገኖች ሆይ። ስለዚህ ሁለተኛ ቆሮንቶስ የሐዘን መልእክት ነው። እባካችሁ ሐዋርያነትን ተቀበሉኝ፣ አንፈልግህም። ብዙ ሐሜተኞች ቃሉን አንቀበልም፣ መልእክቱን አንቀበልም፣ ሐዋርያነቱን አንቀበልም፣ የእሱን አገልግሎት አንቀበልም የሚል እባካችሁ ተቀበሉ እያለ የይቅርታ የሐዘን ደብዳቤ ነው። ሶስት ጊዜ እየተመላለሰ ከዛ የሚገርማችሁ ከቆሮንቶስ ተነስቶ ወደ ሮሜ ይመጣል ማለት ነው። አራተኛ የምንመለከተው ወደ ሮም ሲገባ ነው። ጳውሎስ በቆሮንቶስ በነበረ ጊዜ በሮሜ ለሚኖሩ ክርስቲያኖች ደብዳቤ ይጽፍላቸዋል። እንግዲህ ከመቄዶንያ ተመልሶ ወደ ቆሮንቶስ ይሄዳል ለሶስተኛ ጊዜ። ከዛም በኋላ ቆሮንቶስ ሆኖ ለሮሜ ክርስቲያኖች ደብዳቤ ይጽፋል። ሮሜ የሚገርማችሁ የሮም አብያተ ክርስቲያናትን ደብዳቤ የጻፈላቸውን አያውቃቸውም፣ አላያቸውም። በሶስተኛ የወንጌል ጉዞው ላይ ወደ ፍርድ ቤት ሲሄድ፣ ወደ ዋናው ወደ መስዋዕትነት ሲሄድ እጁና እግሩ ታስሮ ነው ያዩትኝ። እና የሮምን church plant ያደረጓት አቂላና ጵርስቅላ ናቸው። ከዛ በኋላ ግን የሚገርማችሁ ነገር ጳውሎስ ምን ይላቸዋልኝ? ባያያቸውም የሮሜ መልእክት በጣም ጠንካራ ነው። የብሉይ ኪዳንን የእግዚአብሔር ቃል በደንብ ከአዲስ ኪዳን ጋር እያዋሃደ በደንብ የተናገረበት የጳውሎስ መልእክት የጸናበት መልእክት ነው ወገኖች። በደንብ deep የሆነ፣ በደንብ የብሉይ ኪዳንን ከአዲስ ኪዳን ጋር በደንብ እያደረገ እያብራራ፣ ደህንነት በጸጋ እንደሆነ፣ ደህንነት በክርስቶስ ኢየሱስ በማመን እንደሆነ በደንብ አድርጎ አበክሮ ላላያቸው ቤተ ክርስቲያኖች የጻፈው ደብዳቤ ነው ወገኖች። ጌታ የተመሰገነ። አያችሁ፣ ጳውሎስ በወንጌል ጉዞው ባደረገበት ጊዜ እነዚህን ሁሉ በሙሉ ምን አድርጓል?
ይሄዳል፣ ወንጌል ይሰብካል፣ church plant ያደርጋል። Church plant ካደረገ በኋላ በጣም ጥሩ የሆኑትን የበሰሉትን የአይሁድ መምህራንን፣ የእግዚአብሔር ቃል መሰረት ያላቸውን፣ ሕጉን የሚያውቁትን የቤተ ክርስቲያን ሽማግሌ ይሾምና ከዛም በኋላ እሱ ደግሞ ለወንጌል ምን ያደርጋል? ይወጣል። ስለዚህ የሮሜን መልእክት በምናነብበት ጊዜ ጳውሎስ በጣም የሚገርም ነገር ጽፎላቸዋል። ነገር ግን በሚጽፍላቸው ጊዜ አንድ የእግዚአብሔር ቃል ላንብብላችሁ ከሮሜ መልእክት ጳውሎስ ያላቸውን ለሮሜ አማኞች። ሮሜ ምዕራፍ 15 ቁጥር 24። ወደ እስጳንያ በሄድኩ ጊዜ ሳልፍ እናንተን እንዳይ አስቀድሜ ጥቂት ብጠግባችሁ ወደ ጉዞዬ እንድትረዱኝ ተስፋ አድርጋለሁኝ። ወደ እስጳንያ በሄድኩ ጊዜ እግረ መንገዴን ላያችሁ ከእናንተ ጋር አብሬ ላሳልፍ እፈልጋለሁ። አብሬ ከእናንተ ጋር የእግዚአብሔርን ሕግ፣ የእግዚአብሔርን ማህበር፣ የቅዱሳንን ህብረት፣ የእግዚአብሔርን ቃል በመካፈል ከእናንተ ጋር ህብረት ማድረግ እፈልጋለሁ እግረ መንገዴን፣ ምክንያቱም በሌላ ጊዜ ወደ እናንተ መጥቼ አያችኋለሁና፣ ነገር ግን ደግሞ በጉዞዬ ብትረዱኝ ይላቸዋል። በጉዞዬ ብትረዱኝ፣ የሚያስፈልገኝን ነገር ለትራንስፖርት፣ ለአንዳንድ ነገር ገንዘብ ብትረዱኝ ይላቸዋል። አሁን ግን ቅዱሳንን ለማገልገል ወደ ኢየሩሳሌም እሄዳለሁኝ። አሁን ወደ እናንተ አልመጣም። እግረ መንገዴን ግን ላያችሁ እፈልጋለሁ። ቅዱሳንን ለማገልገል ወደ የት እየሄድኩ ነው? ወደ ኢየሩሳሌም እየሄድኩ ነው። በመቄዶንያና በአካያ አካባቢ ያሉ በኢየሩሳሌም ቅዱሳን መካከል ያሉትን ድሆችን ይረዱ ዘንድ ወደዋልና። መቄዶንያና አካያ ያሉ አይሁዳውያን አይደሉም፣ አሕዛብ ናቸው። በክርስቶስ አምነው የዳኑ ናቸው። ነገር ግን ኢየሩሳሌም ያሉትን አይሁዳውያንን ችግረኞችን፣ ረሃብ ያለባቸውን አማኞችን፣ የቤት ኪራይ መክፈል ያልቻሉትን፣ ስደት ላይ ያሉትን፣ ገንዘብ የሌላቸውን እነሱን ለመርዳት ገንዘብ ስላዋጡ የእነሱን ገንዘብ ይዤ ወደ ኢየሩሳሌም እየሄድኩ ነው ይላል። ቁጥር 27፣ የእነርሱም ባለ ዕዳዎች ናቸው። አሕዛብ በእነርሱ መንፈሳዊ ነገርን ተካፋዮች ከሆኑ በስጋዊ ነገር ደግሞ ያገለግሏቸው ዘንድ ይገባልና ይላል። አይገርማችሁም? አይሁድ ወንጌልን ለአሕዛብ ሰብከዋቸዋል። ለመቄዶንያና ለአካያ ወንጌልን ሰብከዋል። እኛ ከአይሁድ ወንጌልን ለነሱ ሰብከናቸዋል። የሰማዩን ነገር አግኝተዋል። የዘላለሙን ነገር አግኝተዋል ከአይሁዳውያን ከኛ። እነዚህ አሕዛብ ደግሞ ገንዘብ አላቸው። በገንዘባቸው ደግሞ ዕዳቸውን ሊከፍሉ ይገባል ይላል። አይመጣጠንም፣ ነገር ግን የስጋቸውን ነገር እንዲሞሉ ዕዳ አለባቸው ይላል። ከእነሱ ወንጌል መጥቶላቸው የለ፣ እነሱ ደግሞ በገንዘብ ሊረዷቸው ይገባል ይላል። አይሁዳውያን ክርስቲያኖች ወንጌልን ላኩ፣ ግን ድሆች ናቸው። አሕዛቦች ደግሞ ገንዘብ አላቸው፣ ነገር ግን ደግሞ እንዲረዷቸው ይላል። የአካያና መቄዶንያ አካባቢ ያሉ ቅዱሳን ገንዘብ አዋጥተው ሰጥተውኝ ወደ ኢየሩሳሌም ይዤ እየሄድኩ ነው ይላል። አሕዛቦች አይሁዳውያንን ይረዳሉ ማለት ነው በገንዘብ። ጌታ የተመሰገነ። እንግዲህ ይህንን ፈጽሜ ይህንን ፍሬ ካስተማርኳችሁ በኋላ በእናንተ በኩል አልፌ ወደ እስጳንያ እሄዳለሁ ነው የሚለው። አያችሁ፣ መጥቼ አያችኋለሁ። ወደ እስጳንያ በምሄድበት ጊዜ ተመልሼ በደንብ እስካያችሁ ድረስ እግረ መንገዴን አያችኋለሁ ይላቸዋል። ለማያውቃቸው ላላያቸው ሰዎች ደብዳቤ ይጽፍላቸዋል። ያውም serious የሆነ የሚገርም መልእክት ይጽፍላቸዋል። ጌታ የተመሰገነ ነው። ክብር ሁሉ ለኢየሱስ ይሁን። ታዲያ በዚህ ስር የምንመለከተው ጳውሎስ የተከላቸውን church ኦችን የጻፋቸውን ደብዳቤዎችን እንመለከታለን። በዚህ በትምህርት 4 ውስጥ ማለት ነው። ጳውሎስ መልእክቶችን የት ቦታ ሆኖ እንደጻፋቸው፣ በመቼ ዓመተ ምሕረት ሆኖ እንደጻፋቸው እሱን ስንመለከት መጀመሪያ የጻፈው ደብዳቤ የገላትያን መልእክት ነው የጻፈው። የተጻፈውም በ48 ዓመተ ምሕረት ነው። የጻፈውም አንጾኪያ ከተማ ውስጥ ሆኖ ነው። የገላትያ መልእክት የሚናገረው ደህንነት በጸጋ እንደሆነ ነው የሚናገረው። አንጾኪያ ሆኖ ነው የጻፈው። በ48 ዓመተ ምህረት ነው የጻፈው። ገላትያ የመጀመሪያው ደብዳቤ በመጀመሪያው የወንጌል ጉዞ ላይ ነው የጻፈው። ሁለተኛ፣ አንደኛ ተሰሎንቄና ሁለተኛ ተሰሎንቄ 51 ዓመተ ምህረት ላይ ነው የተጻፈው። የት ነው የተጻፈው? ቆሮንጦስ ከተማ ላይ ሆኖ ነው የተጻፈው። ስለምንድን ነው የሚናገረው? የክርስቶስን ምጽአትና የጌታን ቀን፣ ጌታ ይመጣል፣ ጌታ ይፈርዳል፣ እኛን ይወስደናል። ትንሣኤ አለ፣ መነጠቅ አለ፣ ከሙታን መነሳት አለ። ኢየሱስ ተነስቷል፣ የበኩር ሆኖ ተነስቷል። እኛም እንነሳለን፣ ጌታ ይመጣና ይወስደናል የሚል ነው። ጌታ የተመሰገነው። ሶስተኛ፣ አንደኛ ቆሮንቶስና ሁለተኛ ቆሮንቶስ 55 ዓመተ ምህረት ላይ ነው የተጻፈው። የት ነው የተጻፈው? ኤፌሶን ከተማ ላይ ሆኖ ነው የጻፈው። ምንድን ነው መልእክቱ? ክርስቲያናዊ ስነ ምግባርና የጳውሎስ ስልጣን የሚል ነው የተጻፈው። ጌታ የተመሰገነ። የሚገርም ወገኖች ሆይ፣ መጽሐፍ ቅዱስ አስተማሪዎች ኤፌሶንን ትንሹ መጽሐፍ ቅዱስ ይሉታል። ትንሹ 66ቱ መጽሐፍ ቅዱስ ይሉታል። ምክንያቱም ብሉይ ኪዳንንም አዲስ ኪዳንንም ጠቅልሎ ጨምቆ የያዘ መጽሐፍ ስለሆነ ጌታ የተመሰገነ ነው። አራተኛ የሮሜ መልእክት። የሮሜ መልእክት 56 ዓመተ ምህረት ላይ ነው የተጻፈው። የት ሆኖ ጻፈው? የሚገርማችሁ የሮሜ መልእክት የጻፈው ቆሮንጦስ ላይ ሆኖ ነው የጻፈው። ቆሮንጦስ ከተማ ላይ ሆኖ ነው የጻፈው። መልእክቱ ስለምንድን ነው የሚያወራው? ጽድቅ በእምነት፣ አብርሃም በእምነት እንደዳነ፣ ብዙ ሰዎች በእምነት እንደዳኑ፣ በጸጋ እንደሚዳን፣ ሰው በራሱ እንደማይድን፣ በእግዚአብሔር ቃል ብቻ እንደማይድን፣ በጸሎት ብቻ እንደማይድን፣ በጾም ብቻ እንደማይድን፣ ሰው በክርስቶስ ኢየሱስ አምኖ ብቻ እንደሚድን፣ በጽድቅ የሚገኝ እምነት፣ ጌታ የተመሰገነ፣ ጽድቅ የሚገኘው በእምነት ነው የሚል ነው። ጌታ የተመሰገነውን። አምስተኛ ፊልጵስዩስ። የፊልጵስዩስ መልእክት 61 ወይንም 62 ዓመተ ምህረት ላይ ነው የተጻፈው። በሮም እስር ቤት ሆኖ ነው የተጻፈው። የጳውሎስን ስቃይ ያለበት ስቃይና እንደገና ደግሞ በእግዚአብሔር ደስ ይበላችሁ እያለ 16 ጊዜ ስለ ደስታ የሚናገር፣ ሮም እስር ቤት ሆኖ ስለ ደስታ የሚናገር፣ እንደገና የክርስቶስን ሲቃና እሱ እያለፈበት ያለውን መከራ የሚናገርበት ክፍል ነው። ጌታ የተመሰገነ ነው። ስድስተኛ ቆላስይስ። የቆላስይስ መልእክት 61 ወይንም 62 ዓመተ ምህረት ላይ ነው የተጻፈው። ይሄም በሮም እስር ቤት ነው የተጻፈው። መልእክቱ የሚናገረው መንፈሳዊ ጉልምስና፣ ጎልምሱ፣ ጠንክሩ፣ አይዟችሁ፣ በርቱ የሚል መልእክት ነው። ጌታ የተመሰገነ ነው። የብርታት መልእክት ነው። ጉልምስና መጠንከር ያስፈልጋል የሚል ነው። ሰባተኛ ኤፌሶን። ኤፌሶን የተጻፈው 61 እስከ 62 ዓመተ ምህረት፣ ይሄም በሮም እስር ቤት የተጻፈ ነው። በሮም እስር ቤት ነው። መልእክቱም የሚናገረው የመተባበርን አንድነት፣ አንድ ሁኑ፣ አንድ አምላክ፣ አንድ ጌታ፣ አንድ ጥምቀት፣ አንድ አካል እያለ ስለ አንድነት የሚናገር መልእክት ነው። ጌታ የተመሰገነ፣ ክብር ሁሉ ለኢየሱስ ይሁን። ስምንተኛ ፊሊሞና 61 እስከ 62 ዓመተ ምህረት የተጻፈ ነው። ይሄም በሮም እስር ቤት የተጻፈ ነው። መልእክቱም ንስሐ ለሚገባው ለኮበለለው ለአናሲሞስ ይቅርታ መስጠት እንደሚያስፈልግ የተነገረ መልእክት ነው። ጌታ የተመሰገነ ነው። የይቅርታ ደብዳቤ ነው። ይቅር በለው እባክህ አናሲሞስን፣ እስር ቤት አግኝቼ ጌታን መስክሬለታለሁ፣ ድኗል። ባለፈው ሰርቆሃል፣ አጥፍቷል። አሁን ግን ለአንተም ለእኔም ወንድም ነው። በጌታ ደግሞ ወንድማችን ነው። ለአንተ ደግሞ በስጋ ዘመድህም ነው። እባክህ ምሕረት አድርግለት፣ ዕዳ ካለበት ስመጣ እኔ እከፍልሃለሁና ምሕረት አድርግለት ይለዋል። ጌታ የተመሰገነ ነው። ዘጠነኛ አንደኛ ጢሞቴዎስ። አንደኛ ጢሞቴዎስ የተጻፈው 62 ዓመተ ምህረት ላይ ነው። ይሄም እስር ቤት ውስጥ ሆኖ የተጻፈ ደብዳቤ ነው። እንግዲህ የመጀመሪያውን አንደኛ ጢሞቴዎስን በሚጽፍበት ጊዜ ጢሞቴዎስ ያለው ኤፌሶን ነው፣ ፓስተር ነው። ዋናው መልእክቱ የሚናገረው ምንድን ነው? የቤተ ክርስቲያንን ስርዓት ነው። ተመልሼ መጥቼ ላይህ እፈልጋለሁኝ። ነገር ግን እኔ ያልመጣሁ እንደሆነ ብዘገይ በእግዚአብሔር ቤት እንዴት መተዳደር እንዳለበት፣ ቤቱ የእውነት አምድና መሰረት ነው። በእግዚአብሔር ቤት ሲኖር ስርዓቱና ሕጉ ምን መሆን እንዳለበት በደንብ ብሎ የቤተ ክርስቲያንን structure በደንብ አድርጎ የሚያሳይ መልእክት ነው። ጌታ የተመሰገነ ነው። 11ኛ ዕብራውያን 67 እስከ 69 ዓመተ ምህረት የተጻፈ ነው። ጸሐፊው ማን እንደሆነ አይታወቅም። አብዛኞቹ አጵሎስ ጽፎታል ይላሉ። እኔ ግን አብዛኞቹ የሚስማሙት ጳውሎስ ጽፎታል ነው። በቃል ጽና ነው። ኢየሱስ ክርስቶስ ከሁሉ ይበልጣል። ከሁሉ ስለሚበልጥ በሚደርስብህ መከራ አትናወጥ፣ ጽና የሚል መልእክት ነው። ጌታ የተመሰገነ ነው። ከሙሴ ይበልጣል፣ ከኢያሱ ይበልጣል፣ ከካህናት ይበልጣል፣ ከመሰዊያው ይበልጣል፣ ከአቤል ይበልጣል። ወገኖች ሆይ፣ ከብሉይ ኪዳን ሕግ ሁሉ ይበልጣል ኢየሱስ የሚል ነው። በገጠመህ መከራ አይዞ በርታ ጽና የሚል ነው። 12ኛ በመጨረሻ ላይ የተጻፈው ደብዳቤ ሁለተኛ ጢሞቴዎስ ነው። 68 እስከ 69 ዓመተ ምህረት ነው ተጻፈ የሚሉት። ይህም በሮም እስር ቤት የመጨረሻው ደብዳቤ የተጻፈው ይሄ ነው። በቃ ሩጫውን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ፣ የጽድቅ አክሊል ተዘጋጅቶልኛል። ይሄም ጻድቅ ፈራጅ የሆነው ጌታ ያስረክበኛል። ለእኔ ብቻ አይደለም፣ ጌታን ለሚከተሉ ሁሉ፣ ዋጋ ለሚከፍሉ ሁሉ ነው ብሎ ጳውሎስ ይህንን ነገር ይናገራል። መልእክቶቹን እንዴት እንደጻፈ ነው ያስረዳኋቸው። አምስተኛ እንግዲህ ጳውሎስ እርዳታ ለሚያስፈልጋቸው ሰዎች ገንዘብ እንዴት እንደሰበሰበ ደግሞ እንመለከታለን። የጳውሎስ የሶስተኛው የወንጌል ጉዞ በከባድ ረሃብ ውስጥ ለተጎዱ ለአይሁዳውያን አማኞች ሆነው አይሁዳውያን ለሆኑ ገንዘብን የሰበሰበበትን ክፍል ነው የምንመለከተው። አይሁዳውያን ወንጌልን ለአውሮፓ ለኢሲያ እያደረሱ ነው። እነ ጳውሎስ በሉ፣ እነ ጴጥሮስ በሉ፣ ሐዋርያት በሉ፣ ሌሎችም ብዙዎች እነ አጵሎስ፣ እነ አቂላና ጵርስቅላ፣ ሌሎችም ብዙዎች ወንጌልን ለአሕዛብ ለግሪክ ሰዎች ወንጌልን እየሰበኩ ነው። ነገር ግን እነሱ ደግሞ ወገኖች ሆይ በረሃብ በችግር በብዙ አይነት ነገር ውስጥ እያለፉ ነበረ። ጳውሎስ ሶስተኛውን የወንጌል ጉዞ ያደረገው የገንዘብ መዋጮ ከአሕዛቦች ቤተ ክርስቲያን አይሁድ ካልሆኑ ከግሪኮች ገንዘብ እየሰበሰበ ኢየሩሳሌም ላሉ የአይሁድ አማኞች ምን ያደርግ ነበር? ገንዘብ እየወሰደ ይሰጥ ነበረ። እንግዲህ አንደኛ ቆሮንቶስ ምዕራፍ 16 ቁጥር 1 እስከ 4 በምታነቡበት ጊዜ ምን ይላለኝ? ወደ እናንተ እመጣለሁኝ፣ ወደ እናንተ በመጣሁ ጊዜ ገንዘብ መዋጮ እንዳይደረግ እኔ ስመጣ፣ ነገር ግን እስክመጣ ድረስ ከሰኞ እስከ ቅዳሜ ሁሉ ሰው ያለውን ነገር እያጠራቀመ እያጠራቀመ እሁድ እሁድ ያስቀምጥ። ነገር ግን እኔ ስመጣ ከእኔ ጋር ሆነው ሌሎችን መሪዎችን ትመርጡና ከእኔ ጋር ሆነው ገንዘቡን ኢየሩሳሌም ላሉ አማኞች እናደርሳለን ይላል። አያችሁ፣ እሁድ እኔ በምመጣበት ቀን ሳይሆን እኔ ከመምጣቴ በፊት ባሉ እሁዶች ከሰኞ እስከ ቅዳሜ ባለው ጊዜ ገንዘብ እያጠራቀሙ እሁድ እሁድ ይስጡ። እኔ በመጣሁ ጊዜ አንድ ላይ አድርገን ሰብስበን ከእናንተ ካሉ ከቤተ ክርስቲያን መሪዎች ጋር አንድ ላይ አድርገን ምን እናደርጋለን? ኢየሩሳሌም ያሉ ችግረኞችን እንረዳለን ይላል። ከአሁን በፊት እንደምታስታውሱት የሐዋርያት ሥራ ምዕራፍ 11 ቁጥር 27 እስከ 30 በምናነብበት ጊዜ እንግዲህ የአንጾኪያ ቤተ ክርስቲያን የአሕዛብ ቤተ ክርስቲያን ናት። የግሪኮች አሕዛብ አይሁድ ያልሆኑ ወንጌልን ሰምተው ነገር ግን church ዋ plant ተደርጋ በመንፈስ ቅዱስ ተሞልተው እነ ጳውሎስም ከዛ ነው የተነሱትኝ። የሚገርማችሁ እነዚህ በወንጌል የዳኑ አሕዛቦች፣ ከግሪክ የዳኑ፣ ከሌላውም ዓለም የዳኑ አሕዛቦች የአንጾኪያ ቤተ ክርስቲያን ማለት ነው ገንዘብ አዋጡና በጳውሎስና በበርናባስ እጅ አድርገው ኢየሩሳሌም ላሉ ችግረኞች ላኩ ማለት ነው። ምክንያቱም ኃይለኛ ረሃብ ገብቶ ነበር ይላል። ስለዚህ በጳውሎስና በቆሮንቶስ መካከል ያለው ለተነሳው ቅራኔ አንዱ ምክንያት ገንዘብ እየሰበሰበ ራሱ እየበላው ነው። በቃ እኛ እንዳውም ጳውሎስን አንቀበልም የሚል ነበር። አንቀበልም በቃ። ጳውሎስ ደግሞ ምን ይላቸዋልኝ እንዴ? እንግዲህ የሚገርማችሁ ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 9 ላይ ክርስቶስ እኮ ባለጠጋ ነበረ። ክርስቶስ ባለጠጋ ሆኖ ድሃ የሆነው እናንተ እኮ ባለጸጋ እንድትሆኑ ነው። ምንድን ነው ገንዘብ ሰጠን ብላችሁ እንደዚህ የምትሆኑበት ምክንያት? ለተቸገረ ሰው እንኳን ድናችሁ፣ እንኳን በእነሱ በኩል ወንጌል መጥቶላችሁ እንደው ለማንኛውም ሰውስ ገንዘብ ብትሰጡ ምን ችግር አለበት? ክርስቶስ ድሃ ሆኖ አይደል እናንተን ባለጸጋ ያደረጋችሁ? ለምንድን ነው ገንዘብ ሰጠን ብላችሁ እንደውም እላፊ ቃል አትናገሩ ይላቸዋል ጳውሎስ። ገንዘብ ሰጠን ብላችሁ የሚያሳዝን ቃል ልትናገሩ አይገባም ይላቸዋል ወገኖች። እና ጳውሎስ በጣም ኃይለኛ ሐዘን የተሞላበት መልእክት ነው ሁለተኛ ቆሮንቶስ ሲጽፍላቸው የጻፍላቸው። ምክንያቱም በኢየሩሳሌም ያሉ ችግረኞች የሚያደርገውን የገንዘብ ስብስብ ከአሕዛብ አምጥቶ ለእነሱ ገንዘብ በሚሰጣቸው ጊዜ አንደኛ በአሕዛብ መካከልና በአይሁዳውያን መካከል ያለውን ክፍተት ምን ያደርገዋል? ያጠባዋልኝ። ለምን እያቀራረባቸው ነው?
ወንጌል ከአይሁድ መጥቶላቸዋል ለአሕዛብ፣ አሕዛብ ደግሞ ለአይሁዳውያን ክርስቲያኖች ደግሞ ገንዘብ ይልካሉ። ከዛ ያለውን ክፍተት ምን ያደርገዋል? ያጠበዋል። እሱ ብቻ አይደለም። ጳውሎስ ገንዘብ ይዞላቸው በሚሄድ ጊዜ ኢየሩሳሌም ላሉ አይሁድ አማኞች ምን ይሆናል ማለት ነው? የጳውሎስ አገልግሎት እየሰፋ ይሄዳል ተብሎ ተስፋ ይደረግ ነበረ። አያችሁት? ጳውሎስ ይሄ እንደሚሆን ተስፋ አድርጎ ነበር። ነገር ግን የሚገርማችሁ ነገር አንድ ቃል ላንብብላችሁ። ሁለተኛ ቆሮንቶስ ምዕራፍ 8፣ ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 14 ያለውን ቃል በደንብ ስሙኝ። የእነርሱ ትርፍ ደግሞ የእናንተን ጉድለት እንዲሞላ፣ በአሁኑ ጊዜ የእናንተ ትርፍ የእነርሱን ጉድለት ይሙላ፣ በትክክል እንዲሆን እንዲህ ተብሎ ተጽፏልና፣ ብዙ ያከማቸ አላተረፈም፣ ጥቂት ያከማቸም አላጎደለም ይላል። በዚህ በሕያው ቃል ላንብብላችሁ። የሚገርም ነገር ነው የሚናገረው። ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 14 ያለውን ቃል ላንብብላችሁ። የሚገርም ነገር ነው የሚለውን ስሙ። በአሁኑ ጊዜ እናንተ ባላችሁ ገንዘብ በችግራቸው ልትደርሱላቸው ይገባል። እነርሱ በተራቸው ባላቸው ገንዘብ እናንተን የሚረዱበት ጊዜ ይኖራልና። አሁን እናንተ ገንዘብ አላችሁ አይደል? አዎ። እነሱ ተቸግሯቸው። አሁን እናንተ ገንዘብ አላችሁ አይደል? አዎ። እነሱ ስለተቸገሩ እርዷቸው። እናንተ ደግሞ በምትቸገሩ ጊዜ ገንዘብ ሊኖራቸው ይችላልና አንድ ቀን። የሚገርም ነው። አንዳንድ የሌላቸው ውለታ የሚመስል በዚህ አይነት መንገድ በመተሳሰብ ነው። ስለዚህ በቅዱሳን መጽሐፍት ከመጠን በላይ የሰበሰበ አልተረፈውም፣ ጥቂት ያለውም አልተቸገረም ተብሎ ተጽፏልና። አይገርማችሁም? ዛሬ አላችሁ ገንዘብ፣ ነገ የላችሁም። ዛሬ ኑሯችሁ ለእነሱ ስጧቸው፣ ነገ ደግሞ በማይኖራችሁ ጊዜ እነሱ ይሰጧችኋል። እንጀራህን በውሃ ላይ ጣል እንደሚለው ማለት ነው። ከብዙ ጊዜ በኋላ ታገኘዋለህ። ሀብት ሁል ጊዜ አይቀጥልም። ብዙ ያለው አላተረፈም፣ ጥቂት ያለው አላጎደለም። እባካችሁ እባካችሁ ከዚህ ነገር ውጡ ይላቸዋል ጳውሎስ። የሚያስጠነቅቃቸው ይህንን ነው። የሚገርም ነው ወገኖች ሆይ፣ ጳውሎስ የሚገርም መልእክት በደንብ አድርጎ ማስጠንቀቂያ ይሰጣቸዋል። እንግዲህ በጣም የሚገርማችሁ ነገር እነሱ ገንዘቡን እየበላው ነው። በቃ ይሄ ገንዘብ እኮ እንደውም በቃ ራሱ እየወሰደ ነው። ኢየሩሳሌም ላሉ ክርስቲያኖችም እያደረሰ አይደለም። እንደውም ኢየሩሳሌም ካሉ ክርስቲያኖች ጋር መገናኘት የለብንም ብለው ነበረ። ነገር ግን ጳውሎስ ገንዘቡን እንኳን ሲያደርስ በጥንቃቄ ነበር። በእጁ እንኳን አይደለም ያደረሰው። የሐዋርያት ሥራ ምዕራፍ 20 ቁጥር 4 ላንብብላችሁ። የሐዋርያት ሥራ ምዕራፍ 20፣ የሐዋርያት ሥራ ምዕራፍ 20 ቁጥር 4 በእጁ እንኳን እንዴት እንዳላደረሰ፣ ገንዘቡን በልቶታል እያሉት ነው አይደለም? ግን እሱ እንኳን በእጁ እንኳን እንዳላደረሰ ተመልከቱ። የሸኙትም የቤሪያው ሱሲጵሪስ ከተሰሎንቄው ሰዎች ጋር፣ አርስጥሮኮስ፣ ሴኩንድሮስ፣ የደርቤኑ ጋዮስ፣ ጢሞቴዎስ፣ የእስያ ሰዎች ቲኪቆስ፣ ጥሮፊሞስ፣ እነዚህ ሁሉ ወገኖች ሆይ ገንዘቡን ይዘው ሸኝተውታል። በእጁ እንኳን እንዳይታማ እንኳን ጥንቃቄ አድርጎ ነበር። አንደኛ ቆሮንቶስ ምዕራፍ 16 ቁጥር 3ም ተመልከቱ። ገንዘቡ ከተጠራቀመ በኋላ፣ ቆሮንቶስ church ገንዘቡ ከተጠራቀመ በኋላ የቆሮንቶስ መሪዎቹ ናቸው እራሳቸው ገንዘቡን ያደረሱት። አብሮ አለ፣ ግን ገንዘብ ውስጥ እንዳይታማ እጁ እንኳን አልገባበትም ወገኖች። ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 16ም ይህንን ነው የሚናገረው። መሪዎቹ ናቸው፣ ገንዘብ እንኳን የለበትም። እነሱ ግን ምን ይሉት ነበር? ገንዘቡን እየበላ ይሉት ነበር ወገኖች። ሁለተኛ ቆሮንቶስ የጳውሎስ የሐዘን መልእክት ነው። እየተመላለሰ እየሄደ ቲቶን እየላከ እባካችሁ ወዳችኋለሁ፣ እባካችሁ አገልግሎቴን ተቀበሉ፣ አባታችሁ ነኝ፣ ሞግዚታችሁ ነኝ፣ ሐዋርያችሁ ነኝ፣ አትንቀፉኝ፣ እባካችሁ reject አታድርጉኝ፣ አሳድጊያችኋለሁ፣ ወልጃችኋለሁ፣ ወደ እናንተ እየደጋገምኩ እየመጣሁ በከባድ ቃል ብናገራችሁም ለእናንተ ብዬ ነው።
እንደ ዘመናችን ማለት ነው። Church ፓስተሩ ገላመጠኝ ብለው የሚቀሩ ብዙ ናቸው። እንትና እንደዚህ አለችኝ፣ እንትና እንደዚህ ስትል ሰምቻለሁ እያሉ ወገኖች በሚረባ በማይረባው ጳውሎስ ይለምናቸዋል። ስድስተኛ የጳውሎስ ጉዞ ወደ ኢየሩሳሌም። እንግዲህ የሐዋርያት ሥራ ምዕራፍ 20 ቁጥር 2 ጀምሮ በምናነብበት ጊዜ፣ ጠቅላላ የሐዋርያት ሥራ ምዕራፍ 20ን በምናነብበት ጊዜ ጳውሎስ ከኤፌሶን ይወጣና ከዛም በኋላ ምን ያደርጋልኝ? ረጅም ጉዞ ያደርግና ወደ ኢየሩሳሌም ይሄዳል። የሐዋርያት ሥራ እነዚህ ረጅም ጉዞዎችን በየቦታው እየሄደ ኢየሩሳሌም እስኪደርስ ድረስ በየቦታው ረጅም ጉዞ ነው። ከኤፌሶን ከኢስያ ወደ ኢየሩሳሌም በሚሄድበት ጊዜ ረጅም ጉዞ ነው። በባህርም በመርከብም በመኪናም በእግርም እያደረገ ረጅም ጉዞ ነው የሚያደርገው እና በመካከል የሚያገኛቸውን አገሮች ሁሉ በሙሉ ወንጌል እየሰበከ፣ ደቀ መዛሙርትን እያጸና፣ እየጸለየ፣ እያበረታታ ያለፈበት ከተማ ነው። ስለዚህ ጳውሎስ ከቆሮንቶስ ተነሳ ማለት ነው። ከቆሮንቶስ ተነሳና ወደ የት ሊሄድ ነው? አሁን ወደ ኢየሩሳሌም ሊመጣ ነው። ወደ ኢየሩሳሌም ሊመጣ ሲል መርከብ ላይ ይሳፈራል። ከቆሮንቶስ ተነሳ። ከቆሮንቶስ ተነስቶ አሁን በመርከብ ወደ ኢየሩሳሌም ሊመጣ ሲል የተሳፈረባት መርከብ የአይሁዳውያን መርከብ ናት። መንገድ ላይ እንገለዋለን አሉ። እንገለዋለን ሲሉ ጳውሎስ መረጃው ደረሰው። እንግዲህ ጌታ ይንገረው ሰው ይንገረው አይናገርም። ነገር ግን የሐዋርያት ሥራ ምዕራፍ 20 ቁጥር 3 ላይ አወቀ ይላል። የሐዋርያት ሥራ ምዕራፍ 20 ቁጥር 3 ላይ ልክ ሲያቅ ወረደ ከመርከቡ ላይ፣ ሊገሉት ነው። ወረደና ምን አደረገው? በየብስ በመሬት ትራንስፖርት አደረገው። እንግዲህ በበቅሎ ሊሆን ይችላል። እንግዲህ ያን ጊዜ I don't know መኪና ያለ አይመስለኝም። ነገር ግን በየብስ አደረገው። በየብስ አድርጎ ተነስቶ ወደ የት መጣ? መንገዱን አጠፈና ወደ ሜቄዶንያ መጣ። አያችሁ፣ ከቆሮንቶስ አሁን ወደ የት እየሄደ ነው? ወደ ኢየሩሳሌም እየሄደ ነው። ወደ ኢየሩሳሌም እየሄደ ነው። የሐዋርያት ሥራ ምዕራፍ 20 በሙሉ ቁጥሮችን በምታነቡበት ጊዜ ተነሳ፣ ሊሄድ ነው እና በጣም ብዙ ከተማዎችን ነው እየዳሰሰ የሚሄደው። በየከተማው በሙሉ የቤተ ክርስቲያን መሪዎችን እየጠራ፣ እያስተማረ፣ እያጸና፣ እየተከለ ነው መሄድ የጀመረው። ስለዚህ ከባህር ጉዞ ከመርከቡ ላይ ወረደና በየብስ በመሬት ላይ ጉዞ ጀመረ። ስለዚህ ወዴት መጣ? ወደ ሜቄዶንያ መጣ። ወደ ሜቄዶንያ መጣና ወገኖች ሆይ በጣም መልካም ስራዎችን ሰራ። መልካም ስራዎችን ሰራ። በጣም ብዙ ምዕመናንን አገኘ። በጣም ብዙ ደቀ መዛሙርትን አጸና፣ አበረታታ፣ ተከላቸው፣ አቆማቸው። ከሜቄዶንያ ቀጥሎ ደግሞ ወደ ፊልጵስዩስ መጣ። አሁን ወዴት እየሄደ ነው? ጉዞን ወደ ኢየሩሳሌም አድርጓል። ስለዚህ ከባህር ወረደና በመሬት አድርጎ ወደ ሜቄዶንያ መጣ ማለት ነው። አሁን ወደ ኢየሩሳሌም እየሄደ ነው። ሜቄዶንያ ላይ በጣም ብዙ ክርስቲያኖችን አግኝቶ፣ አጽንቶ፣ አበረታቶ፣ አስተምሮ፣ ጸልዮ፣ ሾሞ እንደገና ወደ ፊልጵስዩስ ደግሞ መጣ። በዛ ደግሞ ጥቂት ቀን አረፈና ብዙ ደቀ መዛሙርትን ምን አደረገ? ተከለና አቆመና አሁን ደግሞ ጉዞ ሊቀጥል ነው። የሐዋርያት ሥራ ምዕራፍ 20 ቁጥር 3 እስከ 6 ወገኖች ሆይ ወደ ፊልጵስዩስ መጥቶ በጣም ብዙ ቅዱሳን አግኝቶ እንደተከለ ይናገረናል። ብዙዎችን እንዳበረታታ፣ ብዙዎችን እንዳቆመ፣ እንዳጸና ይነግረናል። ከዛ ከፊልጵስዩስ ደግሞ ወደ ጢሮአዳ ደግሞ ተሻገረ። ይገርማችኋል። ጳውሎስ እኮ አቤት! ወደ ጢሮአዳ ተሻገረ። የሐዋርያት ሥራ ምዕራፍ 20 ቁጥር 6 እስከ 12 ወደ ጢሮአዳ ደግሞ መጣ። እዛ ደግሞ በጣም ብዙ ሰዎችን ተከለ፣ አጸና፣ አበረታ፣ አይዟችሁ አለ፣ ደገፈ፣ አቆመ፣ ቀጠለ። ደግሞ ሚሊጢን ወደምትባል ደግሞ መጣ። ሚሊጢን ወደምትባል ደግሞ ልክ ሲደርስ ደግሞ የኤፌሶንን የቤተ ክርስቲያን ሽማግሌዎችን ጠራ። ረጅም ንግግር ያደረገበት የሐዋርያት ሥራ ምዕራፍ 20 ቁጥር 17 ጀምሮ እስከ 38 በምታነቡበት ጊዜ ቃሉን አስተማርኳችሁ፣ በቤታችሁ በመቅደስ ከእያንዳንዳችሁ አንድም ገንዘብ ሳልወስድ ሳልመኝ በጥንቃቄ የቀረባችሁ ነገር የለም፣ ለቃሉ ለጸጋው አሳልፌ እያለቀሰ ሌሊቱን ሙሉ ነው የነገራቸው። ሌሊቱን ሙሉ። እንደውም አውጤኬስ የሚባለው መስኮት ላይ ተቀምጦ ሌሊት ጳውሎስ ያንን ረጅም ትምህርት ያስተምር ስለነበረ ወድቆ ሞተ ይላል። ጳውሎስ አንስቶ ሕይወት ሰጠውና እንደገና ወደ ትምህርቱ ቀጠለ ይላል። ረጅም ንግግር ያደረገበት የኤፌሶን የቤተ ክርስቲያን ሽማግሌዎች በሚሊጢን ሰፊ የእግዚአብሔር ቃል ያስተማረበት፣ ተጠንቀቁ፣ እኔ ከሄድኩ በኋላ ክፉዎች አስጨናቂዎች ይመጣሉ ብሎ የተናገረበት ወገኖች ሆይ፣ ከኤፌሶን ለመጡ ሽማግሌዎች የሰጠው መልእክት በሐዋርያት ሥራ ውስጥ ሰፊ ዳሰሳ የተነገረበት ቦታ ነው። ጌታ የተመሰገነ ነው። ከዛ በኋላ እንግዲህ አሁን ጳውሎስ ወደ ኢየሩሳሌም መምጣት ጀመረ ማለት ነው። ሰባተኛ የጳውሎስን ጉዞ ወደ ኢየሩሳሌም መመለሱን ነው የምንመለከተው። ጌታ ይመስገን። ጳውሎስ የእርዳታውን ገንዘብ ይዞ ወደ ኢየሩሳሌም ለመመለስ አሰበ ማለት ነው። አሁን ገንዘብ ይዟል። ከሜቄዶንያ፣ ከአካያ፣ ከቆሮንጦስ፣ ከሌሎችም አብያተ ክርስቲያናት ገንዘብ ይዟል። አሁን ገንዘቡን ይዞ መንገድ ጉዞ ሊጀምር ነው። አሁን ጉዞ ሲጀምር ታዲያ ጳውሎስ ሰጋ። መንገድ ላይ አደጋ እንደሚደርስበት የተረዳ ይመስላል። ስጋት የገባው ይመስላል። የሐዋርያት ሥራ ምዕራፍ 20 ቁጥር 22 እስከ 23 በምታነቡበት ጊዜ ጳውሎስ አደጋ የሚጠብቀው እንደሆነ ገባው። ምን ይላል? ወደ ኢየሩሳሌም ሊሄድ ነው። ወደ ኢየሩሳሌም ሲሄድ ግን ምን እንደሚገጥመኝ አላውቅም። መንፈስ ቅዱስ ግን እስራትና መከራ ይጠብቅሃል ብሎኛል ይላል። የሐዋርያት ሥራ ምዕራፍ 20 ቁጥር 22 እስከ 23። እስራት መከራ አለ። አሁን እጁ ላይ መዓት ገንዘብ አለ፣ ወደ ኢየሩሳሌም ሊያደርሰው ያለ። ይሄ ገንዘብ ቅዱሳን ጋር ይደርሳል ወይስ አይደርስም የሚለው ስጋት ገጥሞታል። አያችሁ፣ በዚህ ጊዜ የሮሜ ክርስቲያኖች እንዲጸልዩለት ይለምናቸዋል። እባካችሁ ጸልዩልኝ፣ ይሄንን ገንዘብ በሰላም ማድረስ እንድችል፣ ገንዘቡን ወደ ኢየሩሳሌም ምዕመናን ማድረስ እንድችል፣ እናንተንም መጥቼ እንዳያችሁ፣ ከእናንተ ጋር መጥቼ እንዳሳልፍ፣ እንደገና ደግሞ በአገልግሎቴ ደግሞ እግዚአብሔር እንዲረዳኝ በሰላም እንድደርስ እባካችሁ ጸልዩልኝ ይላቸዋል። ሮሜ ምዕራፍ 15 ቁጥር 25 እስከ 32 እባካችሁ ጸልዩልኝ ይላል። እኔም አርፍ ዘንድ፣ የጌታን ፈቃድ እፈጽም ዘንድ፣ የተሰጠኝን አደራ እፈጽም ዘንድ፣ ገንዘቡንም አደርስ ዘንድ፣ እኔም የወንጌል በር እንዲከፈትልኝ፣ ለወንጌል ብዙ ሰዎች ልባቸውን እንዲከፍቱ ባካችሁ ጸልዩልኝ ብሎ የሮሜ ክርስቲያኖችን ሁሉ ደብዳቤ ይጽፍላቸዋል። አሁን ወደ ኢየሩሳሌም ጉዞ እያደረገ ነው። በሶስተኛው የጳውሎስ የወንጌል ጉዞ ወገኖች በጣም አስጨናቂ ነበር። እነዚህ ሶስተኛው የወንጌል ጉዞ በሚያደርግበት ጊዜ እንግዲህ በ52 ዓመተ ምህረት ገላትያን፣ ፍርጊያን ጎበኘ። በሶስተኛው የወንጌል ጉዞ ገላትያን፣ ፍርጊያን ጎበኘ። የሐዋርያት ሥራ ምዕራፍ 18 ቁጥር 23 ሶስተኛው የወንጌል ጉዞ ማለት ነው። ከ53 እስከ 56 ዓመተ ምህረት ደግሞ ኤፌሶንን በደንብ አድርጎ ገባ። መጽሐፍ ቅዱስን እያስተማረ በምኩራብም 2 ዓመት እዛ በመቀመጥም ጢራኖስ የሚባል አዳራሽም ተከራይቶ ኃይለኛ revival ወገኖች፣ ከተማይቱ ሁሉ አርጤምስ መቅደሱ እስኪወድቅ ድረስ፣ የ50,000 ብር የጥንቆላ መጽሐፍ እስኪቃጠል ድረስ ኃይለኛ ወንጌል ገባ ኤፌሶን። ምድሪቱ ተነቃነቀች ወገኖች ሆይ፣ ምድሪቱ ተናጠች ወገኖች ሆይ፣ የጣዖት አምልኮ ሁሉ እስኪመታ ድረስ ወገኖች ሆይ፣ የሐዋርያት ሥራ ምዕራፍ 19 ቁጥር 41 ታገኙታላችሁ። ሶስተኛ 56 ዓመተ ምህረት ሜቄዶንያንና አካያን ጎበኘ። የሐዋርያት ሥራ ምዕራፍ 20 ቁጥር 1 እስከ 5 ድረስ። ይሄ ሶስተኛው የወንጌል ጉዞ ያደረጋቸውን ነው። አራተኛ 56 ዓመተ ምህረት ጢሮአዳ ገባ። ጢሮአዳ ገባ፣ ወንጌል ሰበከ። በጣም ብዙ ሰዎች ዳኑ። እንደገና ደግሞ በጣም ብዙ ሰዎችን አጠነከረ፣ አበረታ፣ ተከላቸው ወገኖች። የሐዋርያት ሥራ ምዕራፍ 20 ቁጥር 13 እስከ 14 ታገኙታላችሁ። ጌታ ይመስገን። አምስተኛ 56 ዓመተ ምህረት ወደ ኢየሩሳሌም ጉዞ አደረገ፣ አቀና። በቃ ወደ ኢየሩሳሌም ጉዞ ጀመረ። ኢየሩሳሌም ብዙ እንግዲህ እነ ያዕቆብን አግኝቷል። ምን ማድረግ እንዳለበት መቅደስ በደንብ የመከሩት ነው። የሐዋርያት ሥራ ምዕራፍ 21 ቁጥር 1 እስከ 17 ታገኙታላችሁ። ወገኖች ሆይ፣ ኢየሩሳሌም ያሉ ቅዱሳን ተቀበሉት። ወገኖች ሆይ፣ ኢየሩሳሌም እንዴት መመላለስ እንዳለበት ዋና አዕማዶቹ እነ ጴጥሮስ፣ እነ ዮሐንስ፣ እነ ያዕቆብ ብዙ ምክር ይመክሩታል። እንዴት ማገልገል እንዳለበት በደንብ በስፋት እዛ ላይ ታገኙታላችሁ። ስድስተኛ 56 ዓመተ ምህረት አሁንም በኢየሩሳሌም ታሰረ። የሐዋርያት ሥራ ምዕራፍ 21 ቁጥር 27 እስከ 36 ታገኙታላችሁ። ታሰረ።
ከዚህ በኋላ የተወሰነ ትንሽ ጊዜ ነው ያለው። የሐዋርያት ሥራ ምዕራፍ 28 ላይ የቁም እስር ሆኖ ከዛ በኋላ እንዴት እንደተገደለ ሉቃስ እስከ መጨረሻው አልጻፈልንም። ነገር ግን የቁም እስር ሆኖ ወደ ፍርድ ቤት ይቀርባል። ያገኘው ኔሮ ነው፣ መስዋዕት ያደርገዋል ማለት ነው። ለእሱ ወንጌል ይሰብክለታል። አንተ ጌታ አይደለህም፣ ኢየሱስ ነው ጌታ። አንተ ንጉሥ አይደለህም፣ ኢየሱስ ነው ንጉሥ። አንተ የምድር ነህ ሲለው በጣም ተናደደ። አንገትህ ነው የሚቆረጠው አለው። እንዳይሰቅለው ሮማዊ ዜግነት አለው። አይሁዳዊ ቢሆን ኖሮ በስቅላት ነበር የሚገለው። አይሁዳዊ ስለሆነ ነው ጴጥሮስን በስቅላት የገደለው። ጳውሎስ ግን የሮም ዜግነት በአባቱ ስላለው፣ አባቱ የሮም ወታደር ስለነበረ፣ በአባቱ የሮም ዜጋ ስለሆነ ወገኖች ሆይ መስቀል አይችልም። አንገቱን መስዋዕት አድርጎ ገደለው። ለወንጌል። ወንጌል እኛ ጋር እንዴት ሆኖ ነው የመጣው? ወገኖች ሆይ እኛ ጋር ሲመጣ ተልከሰከሰ። እንጀራና ምግብ አደረግነው፣ ሀገርና መኪና አደረግነው፣ ትዳርና ልጅ አደረግነው። ወገኖች አባቶቻችን ይህን ሁሉ አንስተው አያውቁ። የአባቶቻችንን ክብር ይመልስልን ወገኖች ሆይ። አይ ዛሬ፣ አይ ዛሬ እነ ጳውሎስ እነ ጴጥሮስ እኛን ቢያዩን ምን ይሉን ይሆን? እንደገና ጌታን እንቀበል ይሆን? እንደገና ደህንነት እንማር ይሆን? ምን እያላችሁ ነው ይሉን ይሆን? ይጠይቁን ይሆን? ወገኖች ወንጌል እነሱ ጋር እንደዚህ ነበር። ጌታ ይመስገን። ማጠቃለያ፣ ጳውሎስ ለ13 ዓመታት ውስጥ በመንፈስ ቅዱስ ትውልድን ሁሉ አጠመቀ። ከሶሪያ ጀመረ፣ አንጾኪያን፣ ጠርሴስን፣ ወገኖች ሆይ ታናሿን እስያን አቋርጦ እስከ ኤፌሶን ድረስ ብዙ አብያተ ክርስቲያናቶችን አቋቋመ። እንዲሁም በጢሮአዳ፣ በመቄዶንያ፣ በአካይ እስከ እልዋሪቆን ድረስ ብዙ አብያተ ክርስቲያናቶችን መሰረተ። ወገኖች ሆይ እንደገና ብዙ ደቀ መዛሙርትን እነ ጢሞቴዎስን፣ እነ ሲላስን፣ እነ አርስጥሮኮስን ብዙዎችን ተከለ። ወገኖች ሆይ ብዙ ደቀ መዛሙርትን አፈራ። እነ ቆሮንጦስን፣ እነ ሮሜን፣ ለሌሎችን ሁሉ እነ ገላትያን ሁሉ በሙሉ በወንጌል አጥለቀለቃቸው። ብዙ አብያተ ክርስቲያናት ተከለ። ከዋናዎቹ ሐዋርያት ይልቅ ደከምኩ ይላል ጳውሎስ። ባጋጠመው ተቃውሞ ውስጥ የአሕዛብን አብያተ ክርስቲያናት እየተከለ፣ ወንጌል እየሰበከ፣ አብያተ ክርስቲያናትን እየተከለ፣ እየተገረፈ፣ እየተተለተለ፣ ስጋውን በፒንሳ እየላጡ ጀርባውን ገላትያ ምዕራፍ 6ን በምታነቡበት ጊዜ የክርስቶስን ማህተም በጀርባዬ ታትሜያለሁ፣ ከዚህ በኋላ አንድም አይነቀንቀኝም ይላል። ማህተም የሚለው ግርፋቱን እኮ ነው። ጀርባውን ብትገልጡት ወገኖች ሆይ እንዳለ ተተልትሎ አልቋል። የለም ወገኖች ሆይ ጳውሎስ በምንም ሳይገታ ብዙ አብያተ ክርስቲያናትን መስርቷል። በመንፈስ ቅዱስ በተገለጸለት መሰረት ወገኖች ሆይ መለኮታዊ ትምህርቶችን በማምጣት ብዙ አብያተ ክርስቲያናትን በመትከል ብዙ ደቀ መዛሙርትን በማፍራት ወገኖች ሆይ የጳውሎስን አገልግሎት የሚያክል የለም። ዋጋ ከፈለ። ድንቅ ነው። ይሄ መንፈስ ያገኘን በኢየሱስ። ኧረ አባቴ ሆይ እባክህ፣ አባቴ ሆይ ይሄ መንፈስ ያገኘን ጌታ ሆይ ለወንጌል፣ ለወንጌል፣ ለወንጌል ጌታ እግዚአብሔር ሆይ ለስጋቸው ሳይሳሱ እግዚአብሔር ሆይ ጳውሎስ ነፍሴ በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራታለሁ አለ። ጌታ ሆይ አቤቱ የኔ ጌታ ለአንተ ኖረን ለአንተ እንድናልፍ እንድትረዳን እጸልያለሁ። ጌታ ሆይ እለምንሃለሁ አባቴ፣ እለምንሃለሁ አባቴ ሆይ እለምንሃለሁ፣ እርዳን በኢየሱስ ስም እርዳን የኔ ጌታ እርዳን በጌታ በኢየሱስ ስም። አባቶቻችንን የረዳ መንፈስ ቅዱስ እኛንም እንዲረዳን እጸልያለሁ። እግዚአብሔር ሆይ እባክህን ዓይናችንን አብራ፣ ጆሮአችንን ክፈት፣ ያለ ክብርህ አታኑረን። ጌታ ሆይ እንወድሃለን፣ እናመሰግንሃለን። ክብር ለአንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን።